ሰላም ለእናንተ፣ እንዴት ናችሁ? የጨዋታ ፕሮግራማችን ሰዓቱን ጠብቆ መጥቷል። የዛሬ እንግዳችን ወንድማችን ተገኝ ሙሉጌታ ከአማኑኤል ባፕቲስት ቤተክርስቲያን አገልጋይ እንዲሁም ደግሞ በተለያየ የስነ መለኮት ኮሌጆች አስተማሪ፣ ስለመጣ የጨዋታ ፕሮግራም እንግዳችን ስለሆንክ እናመሰግናለን።
እኔም በጣም ደስ ይለኛል።
እንኳን ወደ ጨዋታ ፕሮግራማችን በሰላም መጣ። እስከ መጨረሻው ከፕሮግራማችን ጋር እንድትቆዩ ጠይቃቸዋለን። Subscribe አድርጉን። ቪዲዮን ከመጀመራችሁ በፊት share እና like አድርጉ። Comment መጻፋችሁ እንዳትረሱ። ወደ ፕሮግራማችን እንመለሳለን።
እንግዲህ የዛሬ ውይይታችን center ማህበራዊ ህይወታችንን የሚመለከት ነው የሚሆነው። በክርስትና ውስጥ እንደ community ስንኖር በማህበረሰብ ውስጥ ያለንን የእያንዳንዳችንን role ነው የምናወራው። በዛ ዙሪያ ላይ ሀሳቦችን እያነሳን እንጨዋወታለን።
በተለይ ደግሞ እንዲሁ ክርስትና ውስጥ መጽሐፍ ቅዱስን የማያናጉ ግን እንደ ግለሰብ በግለሰብ ደረጃ ሊያዙ፣ ሊጠበቁ፣ ሊከበሩ የሚገቧቸው አንዳንድ የሰው መገለጫዎች አሉ እና እንዲሁ ፈርዶብን ሁሉንም በአንድ ሳጥን ውስጥ የመመልከትና እንደዚህ ካልሆነ ልክ አይደለም የሚል አስተሳሰብ አለብን። ለምሳሌ መጽሐፍ ቅዱስ ስለ ትህትና ያወራል። እኛ ትህትና እንደዚህ ነው ብቻ ብለን ከመጽሐፍ ቅዱሱ ፍሬም የወጣ የራሳችን የትህትና መገለጫ አለ። ኢየሱስ እኔ ትሁት ነኝ ያለበት እንዲሁ መጽሐፍ ቅዱስ ላይ ያለው ሀሳብ ሲነሳ ጅራፍ ካነሳ በኋላ ነው እኔ የዋህ በልቤም ደግሞ ትሁት ነኝ የሚለውን ሀሳብ ያነሳው። እና ትህትናና መሽቆጥቆጥ፣ ትህትናና አንገት መድፋት፣ ትህትናና ትከሻን ማጥበብ ከትህትና ጋር ያያይዘዋል ሰው እና ምንም ግንኙነት መጽሐፍ ቅዱሳዊ ግንኙነት የለውም። ይሄ ብቻ አይደለም። አንዳንድ ሰዎች ስሜታቸውን የሚገልጹበትን መንገድ በዚህ መንገድ እንዳትገልጹ ተብሎ ደግሞ የሚገደቡበት ነገር አለ እና እስቲ የታዘብከውን ያየከውን መጽሐፍ ቅዱሳዊ የሚሆነውን ነገር እንዲሁ እንደ ሀሳብ አንሳለን።
Yeah, I think በጣም ምርጥ ሀሳብ ነው። ማለት እንደ አማኞች ማህበራዊ issue ዎች ላይ ብዙ ደካሞች ነን ብዬ አስባለሁ። በጣም ጥናት አላጠናውም፣ ግን ደካሞች ነን ብዬ አስባለሁ። አንዱ ድክመታችን የሆነ ማህበራችን ወይ ስብስባችን የሚሰጠን ገጽታ አለ፣ የሚሰጠን ስዕል አለ እና እሱን ለማሟላት ነው የምንፍጨረጨረው እንጂ በግል በ individually እግዚአብሔር ሁሉም ሰው የስሉስ አሐዱ አምላክ ፍጥረት ነው። የሁሉም ሰው ላይ አሻራው አለ። እግዚአብሔር ልዩነታችንን ያውቃል፣ ስማችንን ያውቃል ይላል። አካሄዳችንን፣ ርቀታችን፣ ቁመታችንን፣ ሁሉ ነገራችንን ያውቃል። ይሄንን ልዩነት የሚያስተናግድ አምላክ እንዳለን እንረሳና አንዳንድ ማህበሮቻችን አንዳንድ መልክ ይሰጣሉ። ለምሳሌ እንዳልከው ነው። በአንድ የሆነ group ላይ በትንሽ group Bible study ም ይሆናል ወይም የአቻ group ይሆናል። በዛ ላይ ትህትና ይታወቃል። ወይም ትህትና የሚባል ከ10 ከሆንን ከ10 ውጪ አንድ ስዕል አለ። ሁሉም እሱን ነው ለማሟላት የሚሄደው እና ሳናስበው የፋብሪካ እቃ ነው የምንሆነው። አንድ አይነት እንሆናለን። በውጭ ነው ያው አንዳንዴ ቤት ውስጥ በራስ ደግሞ ብዙ ይታገላል ሰው ያልሆነውን ነው የሆነው በዛ ሰዓት እና ይህንን የማያስተናግዱ ማህበሮችና ይህንን የማያስተናግዱ ይሄ ከውጭም ነው አማኝ ብቻ ሳይሆን ከውጭ የማያስተናግዱ ጉዳዮች እየተነሱ ነው። የሆነ እንትን ነው የሚሰጥህ እና ውስጥ ያለው ነገር አንዳንዴ ከዛ ጋር ይቃረናል ወይ ይመሳሰላል። በጣም እንትን ይላል፣ አስቸጋሪ ይሆናል። እኔ እምነቶቻችን ወይም ደግሞ እንደ በጋራ እንትናችን ለ individual መፍቀድ አለበት። አቤል እንደዚህ ነው፣ ተገኝ እንደዚህ ነው፣ ጀርሚ እንደዚህ ነው መባል መቻል አለበት። እንትኑን ሳረሳ የእኛ አንድነት ምንድን ነው? መጽሐፍ ቅዱስ የሚነግረን የመንፈስ አንድነት ነው እንጂ የጸባይ አንድነት አይደለም፣ የዘር አንድነት አይደለም፣ የትምህርት አንድነት አይደለም፣ የጾታ አንድነት አይደለም። እነዚህ ነገሮች ሁሉ በዓለም ላይ ሳሉ ያሉ ናቸው፣ አንክዳቸውም። ግን የእኛ አንድነት ቤተክርስቲያን ከሌላው ማህበረሰብ አንዱ አማኞች ከሌላው ማህበረሰብ የሚለዩት የአንድነታችን መሰረት መንፈስ ቅዱስ ነው። ስለዚህ ስሉስ አሐዱ አምላክ ሶስት አካላት አይደለም፣ አብ ወልድ መንፈስ ቅዱስ distinctly ናቸው፣ ግን አንድ ናቸው። ብዙ ሰዎች ነን፣ ግን በክርስቶስ መንፈስ አንድ ነን እንላለን እና ልዩነትን አለማስተናገድ ችግሮች እንዳሉ ይገባኛል እኔም ማለት ነው።
ምናልባት ግን ይሄ ነገር ከምን የመነጨ ነው ብዬ አስባለሁ። ሁላችንም በራሳችን ትክክል ላይ የተጠመድን ይመስለኛል።
የእኛ ትክክል ወይም የእኛ እውነት ብለን ለራሳችን የሰጠነው የተማረክንለት የራሳችን እውነት አለን። እኛ ከተቀበልነውና እኛ ከተስማማን እውነት ውጭ ይዞ የሚመጣው ሰውዬ ስህተት እንደሆነ የሆነ group እንፈልጋለን። እኛን የሚመስሉ ብዙ ካሉ በተለይ በቃ አሸናፊ እንደሆነ።
የሚመስሉ
ግን እሱ ነው ወይ የትክክልነታችን የእኛ frame ኡ? የለንም ወይ frame standard የለንም ወይ ለነገሮች ትክክልነትና? ይሄንን ስንመልስ ይመስለኛል ልዩነቶችን መቀበል የምንችለው። እንዴት ታየዋለህ ይሄንንስ?
ቅድም ብዬዋለሁ። እንትን በታሪክ ውስጥ ዝም ብሎ ካነበብኩት ወደኋላ ሳስብ በታሪክ ውስጥ የማህበረሰብ ውስጥ ያሉት individual ኦች እንዴት ይለካሉ ወይ እንዴት ይኑሩ የሚል መስፈርት ተሞክሯል። አሁን ethics ለምሳሌ ትህትናን ስላነሳን ethics ን ስንል ethics ግን ከየት ነው የሚመጣው? ራሱ እኔ አንተ ሁላችንም ስንኖር በስነ ስርዓት ለመኖር በጥሩ ምግባር ለመኖር ከየት ነው የሚነሳው? አንዳንድ ጊዜ እንደዚህ አይነት እንትኖች ታሪክም ሲያስረዳን ማህበረሰቡ ይሰጥሃል። አሁን ጥሩ ልጅ ማህበረሰብ ውስጥ ጥሩ ልጅ ምን አይነት ነው? በጓዳ የፈለገ ነገር ያርግ ማለት ይደባደብ ብቻ አደባባይ ላይ ምንም ነገር አይሁን፣ አመፀኛም ይሁን፣ ልጆች የሚደበድብ ምናምን ይሁን፣ ግን ብቻ የሆኑ ሰዎች የማህበረሰብ ወኪል የሚባሉ ሰዎች ጋር ጸጥ ለጥ ያለ ሰው ይሁን እና እንዲህ ማህበረሰብ ሰው ብሎ ወይም የሆነ እዚህ ማህበረሰብ ውስጥ መሆን ያለብህ እንዲህ አይነት ሰው ነው ብሎ የሚሰጥህ እንትን አለ። ይህ በታሪክ ውስጥ ነበር። Social ethics ኦች አሉ፣ ከማህበረሰብ የሚነሱ ethics ኦች። አሁን ችግሩ ምንድን ነው? አማኞችም እሱን ethics ተቀብለናል። እሱን ethics ማፍረስ እውነት ነው መጥፎ ነው። አሁን ማህበረሰቡ ተቀባይነት የሌለውን ነገር እኔ አማኝ ነኝና የእናንተን ማህበረሰብ ethics አልፈልግም ብሎ በራሱ ቢሄድ አንድም የምንሰብከውም ነገር የምናሳየውም ነገር ተቀባይነት የለውም። ግን የእኛ ስታንዳርድ እሱ ነው ወይ? አንዳንዴ እንደዚህ አይነት ማህበረሰባዊ ስታንዳርዶች አይጨቁኑም ወይ? ሰውን አይጨቁኑትም ወይ? ጨቁኖስ አላየንም ወይ? የት ይደርሳሉ የሚባሉ ሰዎች እኮ አንድ የሆነ ማህበረሰብ ለዛ ማህበረሰብ እሴት እገዛለሁ ብሎ ተይዞ አላየነውም ወይ? ብዙ ብዙ አውቃለሁ። ድህነት ወደኋላ የጣለው ሰው የለም። ምክንያቱም የሆነ ሰው ከፊት የሚሆነው ገንዘብ ምናምን status ሲኖረው ነው። እንደዚህ እንደዚህ አይነት ነገሮችን ዘር በዘር ልዩነት ወደኋላ የቀሩ የሉም። ማህበረሰቡ የሚሰጥህ የ social ethics ግለሰቦችን በታሪክ ውስጥ ገድሏል፣ እንትን ብሎ አጥፍቷል፣ ገድሏል የሚለው አጋንኜ ከሆነ diminished አድርጓቸዋል፣ ስፍራ ሳጥቷቸዋል። የት ይደርሳሉ የምንላቸው ልጆች ሰዎች እንትን ብለዋል። ስለዚህ ወደ መጽሐፍ ቅዱሱ ብንመለስ፣ መንፈሳዊ እንትኑ ብንመለስ፣ እግዚአብሔር መጽሐፉ ምንድን እያንዳንዳችንን ያውቃል። በስሜ ያውቃኛል እኮ ማለት በጣም ተገኝ የሚለውን ስሜን እኮ አይደለም። ስም ባህሪ ነው መጽሐፍ ቅዱስ he knows me ማለት ነው። ፖል ሲናገር በእኔ ሁኔታ አንድ church አለ ስብስብ እዚህ ውስጥ መንፈስ ቅዱስ አምነህ ምናምን እንደዚህ ነው ወንጌል የምሰብከው ሳይሆን no, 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 no፣ ልጁም በእኔ ሁኔታ ይላል። በሱ manner ለመግለጥ የወደደ አምላክ ነው። ምንም management አልጎደለውም እግዚአብሔር። እያንዳንዳችን 6 ቢሊዮን 8 ቢሊዮን ነን he knows የማያምነውንም ሰው ያውቃል። ብዙ በተደጋጋሚ ነው እና ከማህፀን ጀምሮ አውቃለሁ ነው የሚለው። እንዴት እንዳደግን፣ በማን ወላጅ እንዳሳደገን፣ በምን አይነት family status እንዳደግን ያውቃል። ይህንን ነገር ለወንጌል ስራ ወይም ለሌሎች መዳኛ መንገድ የሚጠቀመውን አምላክ ማድነቅ ነው ያለብን እንጂ ቆይ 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 ይሄ አካሄድ ትንሽ እንደዚህ መሆን አለበት ስንል የሰዎችን የእግዚአብሔር የወደደውን የ human value እንቀንሳለን፣ እናጠፋለን ማለት ነው። እና ማህበረሰብ ያጠፋቸው እንጂ ከባድ claim ሊሆን ይችላል፣ ግን ማህበረሰብ መስፈርት ብሎ ያጠፋቸው ብዙ ነገሮች አሉ። ይሄ ነገር በአማኙ ማህበረሰብ መሆኑ በጣም ከባድ ነው። ለዛ ነው አሁን church ውስጥ አንናገረውም፣ የተጻፈ ነገር የለንም። ግን አንዳንድ ሰዎች ከፊት ይሆናሉ እና ከፊት ለመሆን የሚጋጋጡ ሰዎች ደግሞ አሉ። ምክንያቱም church ውስጥ ተፈላጊ ሰዎች ብላ church እንደ መስፈርት አላወጣችም፣ ግን የሆነ ማህበሩ አውጥቷል።
እንትን የሚታወቅ formality የለም አሟሉ የተባለ ግን ባልተጻፈ በማይታወቅ ሕግ የሆነ የሚታወቅ ማህበረሰቡ የሚያውቀዋል የቸርቹ ማህበር።
የለም። አዎ። ነገር አዎ። ስለዚህ እያንዳንዱ
ግን ዝም ብሎ ግን እኮ አይደለም ያ ነገር የሚመጣው።
ከስብከቶቻቸው የተቀዳ ከሰጡት ግብዣ የተነሳ ነው አይደል?
መጀመሪያ ከፊት ለፊት መሪዎችም ከፊት ለፊት ያስቀመጧቸው ሰዎች የነሱ ማንነት biography ሲታይ ከፊት የሚቀመጠው እንደዚህ አይነት ሰው ነው የሚል ያልተጻፈ ሕግ ተቀምጧል።
አይነት ሰው የሰው value ሰጡን ማለት ነው። የሰው value ሰጡን ማለት ነው። ምንም ምን ችግር አለው ምናምን ሊል ይችላል። ምን ችግሩ ምንድን ነው? ይሄንን ለማሟላት የሚጣጣር፣ ከሰው የሚጣላ፣ የሚሰርቅ፣ በፊት ለፊት ባይሆንም በቃ ይህን ብቻ እዛ ጋር ለመታየት ምን አይነት መገዳደልን ስናይ ሴቱ ልክ አይደለም ማለት ነው። ሴቱ ልክ አይደለም። Individual እንደ ራሱ እንዲኖር አልተፈቀደለትም ማለት ነው። በማህበሮቻችን ላይ የሚለው social issue ስለሆኑ ለምሳሌ ባል የፈታች ወይም ባሏ የሞተ ሴት ስትመጣ ቀና ብላ መሄድ የማትችልበት መስፈርት ያልተጻፈ ነገር ተደርጓል ማለት ነው። በማህበረሰቡ ውስጥ በእርግጥ ብዙም ባልወደውም አሁን እንደዚህ የሀረር ሰው ግልጽ ነው ምናምን ይላል። እኔም ግማሽ አካሌ ከሀረር ነው፣ ግን ግልጽ ማለት ዝም ብሎ ሁሉ ነገሩ መሳደብ አይደለም። ግን አንዳንድ ግልጽ የሚናገሩ ሰዎች ከሩቅ ነው የሚያዙት፣ እዚህ እንዳይደርስ አይነት ነገር ይደረጋሉ። እግዚአብሔር ይህን manage ማድረግ አይችልም ወይም የእኛ መንፈሳዊ አቅም ይህን manage ማድረግ አይችልም ወይ ነው ችግሩ። እሱን በደንብ መሰራት ያለበት ይመስለኛል። ኤርሚ።
እኔ በሌላኛው side ነው የማየው። በተለይ በጣም አስከፊ በሆነ መንገድ አየዋለሁ። ለምሳሌ የሆነ እንዳልከው የሆነ ማህበረሰቡ ተሰጥቷቸው ሊሆን ይችላል። በጣም በነፃነት የሚናገሩ፣ እንደፈለጉ ሀሳባቸውን የሚገልጹ ተብለው የተቀመጡ ማህበረሰቦች አሉና እከሌ እኮ ውስጡ ባዶ ነው፣ አፉ ነው እንጂ ምላሱ ነው ምናምን፣ በጣም የሚደብረኝ ንግግር ማለት ነው። አነጋገሬን የማይቀይር ክርስትና አይደለም የተቀበልኩት። ያነበብኩት መጽሐፍ ቅዱስ ውስጤንም እንደገና ደግሞ ከውስጥ የሚወጣውን ቃላት የሚያስተካክል ነው እና እንደፈለገ አፉን እየከፈተ እንደፈለገ እየተናገረ እከሌ እኮ ውስጡ ምናምን የሚባል ነገር የለም። ውስጡ ጥሩ የሆነ ሰው፣ ውስጡ መልካም ነገር ያለ ሰው ከአንደበቱ ክፉ ሰዎችን የሚሰብር ነገር፣ ሰዎችን የሚያስቆጣ ነገር ሊያወጣ ይችላል ብዬ አላምንም። ብዙ ጊዜ እከሌ እኮ ውስጡ በጣም ንጹህ ነው፣ ቃሉን አንደበቱ ነው እንጂ፣ no፣ ይሄ ስህተት ነው አይደለም። በቃ ውስጡ ጥሩ ስላልሆነ ነው አንደበቱ ጥሩ ያልሆነው። ስለዚህ ውስጣችን ሲለወጥ፣ ውስጣችን ሲፈወስ እርግጠኛ ነኝ ከአፋችን የሚወጣው ቃል ሰዎችን የሚያጽናና እንጂ የሚሰብር እየሰበረኝ ውስጡ እንዴት ነው ንጹህ ነው ብዬ እንድቀበለው? አንዳንድ ጊዜ ሰዎችን ለዚህ ዓላማ ይጠቀሙባቸዋል።
Yeah.
በጣም እየተሳደቡ፣ በጣም ነውር እየተናገሩ ይሸፋፍኑላቸዋል። እነሱንም ስለማይወዷቸው ከዛ ስህተታቸው keep ሊያደርጓቸው አይፈልጉም። እሱ እኮ አፉ ነው ተዉት፣ ውስጡ እኮ ጥሩ ነው፣ ቅንነቱን ይዩት ምናምን። የትኛውን ቅንነት? በብልግና ውስጥ፣ ወንድም በመስበር ውስጥ፣ ወንድምን በማዋረድ ውስጥ ያለ ቅንነት፣ ከእግዚአብሔር ቃል ውጪ ሆኖ አንደበትን በማርከስ ውስጥ ያለ ቅንነት አለ እንዴ? የለም።
እውነት ነው።
እና እንዲህ እንዲህ አይነት ነገሮች እኔ በጣም trend ሆነው እንደ ማህበረሰብም እኔ እንደዚህ አይነት ማህበረሰብ አለ ብዬ አላምንም። ነፃነትና ብልግና የተለያዩ ጉዳዮች ናቸው። ሰው በነፃነት መናገር of course speech of freedom፣ በቃ እንዳደግክበት ማህበረሰብ፣ እንደኖርክበት ቤተሰብ፣ አፍን ዝጋ የተባልክበት ቤተሰብ ውስጥ ካደግክ ልትፈራ ትችላለህ።
ቢሆንም ግን
ሰው ፊት ስትናገር ነፃነት ላይኖር ይችላል። ልትሸማቀቅ ትችላለህ። ትምህርት ቤትም እኮ ልክ presentation ጊዜ ሲደርስ ላበላብ የምንሆን ልጆች ነበረ የምንደነግጥ፣ ተናግረን ስላላደግን፣ ሞግተን ስላላደግን፣ ፊት ለፊት እንድናወራ ስላልተበረታታን።
yes.
እንዲህ እንዲህ አይነት ነፃነት ሊኖር ይችላል ዘመናዊ ቤተሰብ ውስጥ ወይም ደግሞ ሀሳብን መቀበል የሚችል ቤተሰብ ውስጥ ስታድግ። ብልግናህን ግን እዛ ውስጥ ልትከተው አትችልም። ይሄ ስህተት ነውና በጣም እኔ ያሳስበኛል የምር።
እኔ ይህ ምሳሌ አንድ ሰባኪ፣ እኔ እንጃ ስሙን አላወኩም። እንግዲህ ቪዲዮ ካገኛችሁለት እንትን ይላል። እኔ እኮ ደህና ነኝ ማለት ደህና ሰው ነኝ፣ ሆዴ ነው እንጂ፣ ሆዴ ደህና ነው፣ አፌ ነው እንጂ አይነት ነገር።
አፌ ነው እንጂ
እና እንዴ እንዴት ደህና አትሆንም? የመጥፎውን ነገር አውጥተህ ተናገር።
ታዲያ
የሰማው ሰውዬ ነው ደህና ማለት።
ደህናማ ሰሚው ነው።
Bible ም እኮ ሰው በልቡ የሞላውን በአፉ ይናገራል የሚለው።
ያ እንደዛው።
የዳዊት ጸሎት አለ አንድ፣ የልቤ ሀሳብና የአንደበቴ ቃል በፊትህ ያማረ ይሁን። ግጭቶች አሉ። ማህበረሰቡ በተለይ እንግዲህ ድነት ለሁሉም ነው የመጣው፣ ለሁሉም ነው የመጣው እና ማህበረሰብ እስኪፈወስ ድረስ ማህበረሰብ ከአንተ በእንትን የሚጠብቅ መልክ አለ። እነዚህ የውስጥ ሀሳብ ከውጭ ንግግር ጋር አንዳንድ የሚጋጨው ማህበረሰቡ የሚፈልገው ይህንን ነው ብሎ ሰው እንትን ይላል። የውስጥ ሀሳብ ደግሞ እንደዚህ ዳዊት አሁን እነዚህ ነገሮች ነው በዛ በቃል ኪዳን ህዝብ መካከል እንኳን ኧረ እንዲህ ማስበውና የምናገረው ነገር እባክህ በፊት የተስተካከለ ይሁን ይላል። አንድ ጊዜ ጅቡቲ ነበርኩ እኔ 93 በኢትዮጵያ 93 አካባቢ ላይ
ምን ልታደርግ ሄደህ?
ለአገልግሎት 93 ሄጄ አንድ ሕያው ቃል የምትባል church አሁንም አለ፣ ድሬዳዋም አለ። እና ልጁ እንግዲህ ምናልባት YouTube ካየ ሊያውቅ ይችላል። እዛ አይደለም church የሄድኩት፣ እኔ ሌላ group ውስጥ ነው የሄድኩት። እና እዛ church ጋበዙኝ። እንግዳ መጥቷል ሲባል ትጋበዛል። ከዛ ከፊት አላቃቸውም እና እነሱ ጋር ከፊት ተንበርክከናል። ሰዎች እስኪመጡ ያው ትጸልይ። አንዳንድ ጊዜ church ጸሎት ፕሮግራም መጠበቂያ ሆኗል፣ ግን ጥሩ ነው። Anyway ተንበርክከን እንጸልይ ነበር።
ጥሩ ነው።
አይ እንትን እንዲህ ጠራ ጠራ እያየ ከሚጠብቅ ጉባኤ እኮ ተንበርክኮ ይሻላል።
ተንበርክኮ ይሻላል። ምንድን ነው ግን what happened፣ አንድ እህት በኋላ ጠየቅኩ ስለሷ፣ እንዲሁ ናት፣ እንዲሁ ነው አለ፣ ሽቅርቅር ትላለች። በቃ ያምራል፣ እንደዚህ ቀሚስ አርጋለች ምናምን፣ ጥሩ ጫማ አርጋለች፣ ቋ ቋ ቋ ይላል። እና እንደዚሁ ናት ልጅቷ፣ እንዲሁ ነው ያደገችው። እኔ በኋላ አጣራው፣ እንዲሁ ነው ያደገችው። በቃ ስለ እዛ church ውስጥ ያሉትን ወንዶች ለማማለል አይደለም፣ የምር እንደዚሁ ነው ያደገችው። እዛ ከእኛ የተንበረከክነው ከፊት ነው፣ ከኋላ በር ቋ ቋ እያለች ደግሞ የምትቀመጠው ከፊት ነው። እዚህ በዚህ በጸሎት መሃል ልጁ ለካ temper ኡ እያደገ ነው። እኔም ተነስት distract ሆነ ታያለ ማለት ጫማው ቋቋ ስለሚል በጣቷ ማለት ልጅቷ የምትሄድ ምንም የአባቴ ቤት ነው ብላ ሊሆን ይችላል። በቃ
አንቋቋች።
ከዛ ተነስቶ አጠገቤ ነው፣ እኔ መኖሬን ረስቶታል ልበል አላውቅም። ልሳን ያንበለብል ነበር። ተነስቶ እጁ አይነ ስባ አይኗ ጋር ነው የደረሰው እና ዓይንሽን ነው ማጠፋሽ አለ። ይሄን በጆሮዬ ነው የሰማው፣ በአይኔ ነው ያየሁት። ዓይንሽን ነው ማጠፋ ብሎ በስነ ስርዓት ትናት እንዴ ምናምን ብሎ ብቻ እሺ እሺ ምናምን ብላ ልጅቷ ወይስ ለምዳለች፣ እሱ እንደዚህ እንደተናገረ ነው ሁሌ ይሆናል። ብቻ ከሄዳ ተቀመጠች። ከዛ ወዲያውኑ ልጁ ወደ ልሳኑ ቀጠለ። እኔ አልገባ መከተል አቃተኝ። እንዴት ነው ከልሳን ወደዚህ ወደ ማስፈራራት፣ ከዛ እንደገና ወጥተህ እንደገና ወደ ልሳን መሄድ በጣም እንትን ነው። የልሳን የመቃወም ምናምን ጉዳይ ሳይሆን እንዲህ ነን እኛ፣ ውስጣችን ከልጅቷ የሚጠብቀው ነገር አለ። የልጅቷን አስተዳደግ ምናምን፣ የልጅቷን ማንነት ምናምን አልተቀበለም። ማለት church ነው፣ church ውስጥ ምናምን የሚል ሀሳብ አለ።
ነገሩንም ደግሞ ከፕሮግራሙ በኋላ ማስተናገድ የሚችልበትን ጥበብ መከተል ይችላል።
Yes.
ያው ልሳኑም ካለቀ ስብከቱም ካለቀ እንዲህ ባትገቢ ማለት ይችላል።
በኋላ ወይ ከኋላ ቀስ ብለሽ ተቀመጪ ምናምን።
ጸሎት ራሱ ይሄ አቋርጦ ሰው አስተያየት ከሰጠ በኋላ መቀጠል
ያው ከእሷ ረብሻ እኮ ያልተናነሰ ረብሻ ማለት እኮ ነው እሱ።
ከባድ ነው።
እንደ አገልጋይ እሺ፣ church ብዙ generalize ተደርጎ ነው። እንደ አገልጋይ ከምናገለግለው ህዝብ ምንድን ነው የምንጠብቀው? የራሴን ባህሪ ነው የምጠብቀው? የራሴን ንዴት ምናምን ነው የምጠብቀው? ይሄ ልጆቻችን ላይ ይሰራል። ልጄ ላይ አንዳንድ ጊዜ ለምንድን ነው ይሄን ያላረግሽው ስል የተገኝ ልጅ ስለሆንሽ ነው እያልኩ ነው ወይስ ይሄን ነገር ይጠበቅብሽ ነበር እያልኩ እየረዳሁት ነው? እንደ አገልጋዩም ከምዕመኑ እንዲህ አይነት ነገሮች ይጠብቃል። ስለዚህ church ሲባል ልጅቷ ከዛ በኋላ የምትተው ልጅ አለችም፣ በእርግጥ ነፃነቷ የምታስነካ ልጅ አለችም። ከዛ በኋላ ግን ሌላ ይሸማቀቃል ወደዛ መሄድ ምናምን እንደዚህ individuals ወይ church ውስጥ ያሉ አማኞችን እንትን ማስተናገድ መቻል አለበት፣ ማስተናገድ መቻል አለበት። ሌላ ምንም sense ከሌለ ሰው ታኮ ጫማ ስላረገ እና ጥሩ ቀሚስ ስላረገ ጥሩ looking ስላለ ሁል ጊዜ ለመሳብ ነው ምናምን ብሎ ከማሰብ፣ judge ከማድረግ ከእንዲህ አይነት አስተሳሰብ መውጣት መቻል፣ individuals ኡን መተው ጥሩ ነው።
ግን እንትንስ?
የሰዎችን ነፃነት መጽሐፍ ቅዱስ ካስቀመጠው frame ና ልክ ባላለፈ መልኩ መቀበል አስፈላጊ ነው። መጽሐፍ ቅዱስ መስፈርት አስቀምጧል ለሁሉ ነገራችን።
እውነት ነው።
ስለዚህ ያንን የእግዚአብሔርን ቃል የተጻረረውን ጉዳይ ፊት ለፊት መናገር ወይም ልክ አለመሆኑን ማሳወቅ ተገቢ ሆኖ ሳለ የአንድ ሰው ዝምተኝነት ትህትና ተደርጎ መወሰዱ፣ የአንድ ሰው ደግሞ ፊት ለፊት መናገር እንደ ትዕቢተኛ እንደ እብሪተኝነት መወሰዱ፣ እንደዚህ አይነት ነገር church ውስጥ ሰዎችን መፈረጅ ትክክል አይደለም።
ተናጋሪነት
ለምሳሌ ፍላጎትህን ፊት ለፊት መናገርን ከትዕቢት ጋር ነው ሰዎች የሚያያይዙት።
እንደው እድሉንስ መስጠት ቢለመድ፣ አሁን ለምሳሌ በቃ ትክክለኛ ቦታ እኮ ነው አይደል? የተበላሸ ነገር ይዘህ መጥተህ የምትስተካከልበት ቦታ ነው church። እና እንደ መሪም ከስህተቱ ከመጀመር የግለሰቦችን በደህና ጊዜ የተመለጠ ለምሳሌ ፓስተር በፀጉሩን በፈረዘ ረጅም ፀጉር በያዘው ወጣት ልጅ ከሚናደድበት፣ ማለት እድሉን ስለሌለው ነው። አንዳንዱ እኮ አሁን እኮ ትምህርት የቀየሩ ሰዎች አሉ።
እውነት ነው።
በመላጣ ዘመናቸው የሰበኩትን ትምህርት ፀጉር ካስተከሉ በኋላ ቀይረውታል። ስለ ፀጉር ማሳደግና መፈረዝ ሀሳብ አይሰጡም።
አሁን
እና ምን አለ እድል ቢሰጠው እንደ የተንጨባረረውን ፀጉር ይዞ መጥቶ የሚረብሽ
Yeah
አሁን እድል እየሰጡ እኮ ነው መቼም እያስተከሉ።
ከሆነ አሁንማ ይሰጣሉ፣ አስተከሉ እነሱ ፀጉር ስለ ምንድን ነው በቃ ፀጉሩ ትክክል አይደለም፣ ትክክል ያለው ነው። በመጽሐፍ ቅዱስ ስታንዳርድ ከሆነ ይኸውልህ ይሄ ስታንዳርድ እንዲህ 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 ነው እና ይሄ ያንተ ነገር ትክክል አይደለም፣ ሊታከም ነው የመጣው፣ ትክክለኛ ቦታ ነው ለሱ የተሳሳተ ነገር ይዞ መጥቶ ትክክል ሆኖ ለማውጣት ማለት ነው። እና ገና ሲመጣ ጀጅ ካደረግከው ባላማረ ፀጉሩ፣ አንዳንድ ሰው ለምሳሌ ባለባበስ ጀጅ ይደረጋል። ቦታም ቅድም እኮ ያልናቸው ቦታዎች አንድም ካለባበስ የመጡ ነው። ፊት ለፊት ወንበርና ኋላ ወንበር ቆሽሾ ሲመጣ ልትረዳ አቶ ቢሆንስ ሰውዬው
አንድ ጩጬ እያለሁ
Yeah
ያ
አቤኔዘር የሚባል ወዳጅ ነበረ እና እሱና እኔ የኑሮ ደረጃችን በጣም ነው የሚለያየው። እሱ የባለጸጋ ልጅ ነው። የብሎኬት ፋብሪካ አላቸው እሱ። እኛ የኔ ወላጆች ደግሞ ፋብሪካ ተቀጥሮ ነው የሚሰሩት። በመካከል gap አለ።
gap አገላለጽ
እሱ የፋብሪካ ባለቤት ልጅ ነው። እኔ ፋብሪካ ተቀጥሮ የሚሰራ ምስኪን አባትና እናት ልጅ ነኝ። እና በመካከላችን የልብስ ልዩነት አለ፣ የምንም ነገር ልዩነት አለ። እኔ ማላቃቸውን አሁን አሁን ላይ ቅርብ ጊዜ የምሰማቸውን brand ኦች እሱ በዛ ጊዜ ያደርጋቸው ነበር። እና አንድ church ይዞኝ ሄደ። እንደዚህ በእንግሊዝኛም በአማርኛም ከሰዓትና ጠዋት የሚሰበክበት ቋቀጭ ያሉ ሰዎች የሚገቡበት እና hoodie አድርጌያለሁ።
የሚነገው
የሰፈር ውሪ ነኝ በጊዜው፣ ግን ጌታን የምወድ ትንሽዬ ልጅ ነኝ። በ10ዎቹ እድሜ ምናምን እንደዚህ ነው።
Okay
እዛ እሱ በጣም በቃ የሚገርም ነው። የሚለብሳቸው ጅንሶች ራሱ በጣም ውዶች ናቸው። የዛን ጊዜ የሚያደርጋቸው ልብሶች ምናምን እና usher ኦቹ እሱን አሳልፈው እኔ ማጅራቴን ይዞኝ ነበር ደጋግሜ እየሄድኩኝ።
ያዘ
ከዛ ይመጣና ከኔ ጋር ነው ብሎ ነው የሚያስገባኝ።
Okay
እና አንድ ጊዜ ትዝ ይለኛል እንደዚህ እየተመለከ ምናምን ቦርሳ ይወድቅባታል ሴትዮዋ ከኋላ እና አንስቼ ልሰጣት ነው።
በጣም እኮ የሚገርም ነው።
ሌብነት የማውቅበት ጊዜ አይደለም። በቃ ጌታን ነው የምወደው፣ ጌታን ልጅ ነኝ። በቃ ማውቀው ነገር የለም። አንስቼ ልሰጣት ስል አራት እጆች ናቸው ያዙኝ ከኋላ፣ ያዝ ያዝ አድርጉኝ። እንደዚህ ቀና ብዬ ኧረ ልሰጣችሁ ነው ብዬ ነው የሰጠኋቸው። እና ይሄ ብቻ አይደለም።
Yeah
የሆነ ጊዜ ላይም እንደዚሁ ከዚሁ ጋር ተያይዞ በጣም ከፍቶኝ የወጣሁበት ነው።
ይሰሎት ይሄ ብዙ ነው የሚናገረው።
በጣም ዝያለሁ በቃ በሱስ ወቅት ላይ እና ጓደኞቼ ይዣቸው ልገባ እፈልጋለሁ ጭሰኞቹን እና ብቻዬን የሆነ ጊዜ ላይ ገባሁ። እነሱን ሁሉ ይዤ መምጣት እፈልጋለሁ እና church ገባ። Hoodie አድርጌያለሁ። ሲጋራ ሲጋራ ነው የምሸተው። ማለት ይስማማው አይደለም አጠገብ ያለውን ሰው ይሄ ኮፍያ
ምንድን ነው ኦዲ የምትለው?
ኮፍያ ያለው ሹራብ
Okay okay okay
እና እኔ የእኔ ጠረን ይስማማቸው አይደለም ሰዎች፣ ምክንያቱም ሲጋራ ሲጋራ ነው የሚሸተው እና ይረብሻል። እኔ አሁን ይረብሸኛል ሽታው። ተቀምጬ ነበረ ከኋላ እና የእጅ አመል የለኝም፣ አመፀኛ ነኝ እንጂ የሰዎች ነገር አልነካም። ከዛ ሁለት ሴቶች ናቸው እዛ ጋርና እዛ ጋ የተቀመጡ፣ church ውስጥ ብዙም ሰው የለም። ተጠቃቀሱ፣ ቦርሳቸውን የያዙ፣ ቦታ ቀይረው ጥለውኝ ሄዱና ልቀመጥ የነበርኩ ሰውዬ እንደዚህ ካሰቡኝማ ብዬ ጥዬ ወጣ። ራሳቸውን አይጠብቁ እቃቸውን አያንሱ አይደለም፣ ግን ለሰዎች የምንሰጠው ቦታ እንዳልከው ነው።
አይ ነው
ሆስፒታል የቆሰለ ሰው ቢታይ ድንቅ አይደለም። ትምህርት ቤት ቦርሳ የያዘ ልጅ ቢታይ ድንቅ አይደለም። ወታደር ሰፈር ጠመንጃ የያዘ ልጅ ቢታይ ድንቅ አይደለም።
አይ በጣም
Church ውስጥ ዱርዬ ቢታይ፣ የወደቀ ሰው ቢታይ፣ ተስፋ የቆረጠ ሰው ቢታይ
እቃ ቢጠፋብን ይሻላል እኮ።
በጣም እንዴ ሰው ጥለን እቃ ከምናተርፍ
ድንቅ አይደለም። ልክ ነው። እና ያም አንዳንድ ጊዜ ያመኛል። ገባክ? ለዚህ ነው የኢየሱስ invitation በጣም የሚገርም።
Yeah
እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ።
ዋቸው ከበዳቸው።
ስለዚህ አዋዋሉን ስታየው ከአመፀኞች ስም ጋር ከነበሩ ኃጢአተኞች ጋር ከቀራጮች ጋር አብሮ ይውል ነበር። እንደውም የሚከሰሰው እንዴት መምህር ሆነ ትሆናለህ የሚለው እና ቤተ ክርስቲያን ከሰው value ለልብስ value የሰጠችው ቦታ አለ።
የኃጢአተኛ ወዳጅ ይባላል።
ቤተ ክርስቲያን ሊታረም ከሚችል እውነተኛ ባህሪ መቼም ትክክል ይሁን እውነት ይሁን ውሸት ይሁን ልናውቀው የማንችለው የማስመሰል ባህሪ ቦታ ሰጥታለች። እኔ ከሚያስመስል ጥሩ በነገር ላይ እውነተኛው ጥሩ ያልሆነ ይሻላል። ቢያንስ ለማረም፣ ቢያንስ ልክ አይደለም ለማለት፣ ቢያንስ ለማስተካከል ምቹ ነው፣ የተገለጠ ነው። የሚያስመስለውን ሰውዬ እንዴት ታርመዋል? ትክክለኛው ባህሪ አይደለም እኮ እያሳየክ ያለው፣ ግን ትክክለኛ ያልሆነውን የሚያሳይክ ጥሩ የሆነ አለ፣ ልታርመው አትችልም። ትክክለኛ ያልሆነ ባህሪውን እያሳየክ ነው። ትክክል የሆነውን ግን ብልግናም የሆነውን ባህሪውን በፊት ለፊት የሚያሳይክ ሰውዬ ለመታረም ለመስተካከል ዝግጁ ነው እና ከሰው ልብስ መብለጥ የለበትም። ለማስመሰል የምንሰጣቸውን ቦታዎች አስወግደን ለእውነተኛ ትክክል ላልሆኑ ራሱ character ኦች ቦታ ብንሰጥ ነው የሚሻለው። የማረሚያ ጊዜ
የማረሚያ space ነው።
Yeah, በጣም የሚገርም ነው። እኔ እንደዚህ እያልክ የአንድ ታሪክ አለ፣ የ black theology ወይም እነዚህ የጥቁሮች ጊዜ የተፈጠረ እንትን ነው። አንድ ጥቁር የመጽሐፉ ላይ ጽፎ ነው ይህንን፣ አንድ ጥቁር ከ church ሄዶ፣ church እንግዲህ የዘር የምን ልዩነት የሌለበት ምናምን ይላል። እንደዛ ስለሆነ ጥቁር ነጮች church ያሉበት፣ ነጮችም አይባሉ Hispanic እነዚህ እንትኖችም ያሉበት፣ ላቲኖቹ ያሉበት ምናምን ሄደ። ግን ላቲን እንኳን በአቅሙ ይህን ጥቁር ሰውዬ አትገባም አሉት። አትገባም አሉት። በጣም የበረታ ሰው ነው። የሚጸልይ፣ የሚያነብ፣ የሚያገለግል ሰው ነው። እዛ እያለቀሰ ልቡ ተሰበረ። እንዳነበብኩት ተሰበረ። እያለቀሰ ሲሄድ አንድ ሰው አገኘ። አንድ ሰው አገኘ እና ምን ሆነ ነው ይለዋል። ከአባቴ ቤት አባረሩኝ፣ አስወጡኝ ብሎ ያለቅሳል። እና ያ ሰው የዛ anthropomorphic መገለጦች አሉ አይደለ? የጌታ ሰው መስሎ፣ መልአክ ሰው መስሎ ምናምን፣ ያ ሰው ለካ ጌታ ነበር። እኔም እኮ ከወጣው ቆየ አለኝ አለ። ይሄ አንዳንድ ጊዜ ዝም ብሎ መጽናኛ ይመስላል፣ ግን በጣም ትልቅ ቴዎሎጂ ያለውን criteria ዎችን እንዳልከው ገፍታሪ ናቸው፣ ገፍታሪዎች ናቸው በጣም። ማርቲን ሉተር አባታችን ያው በዛ ብዙ ጊዜ ያሙናል። ማርቲን ሉተር church ሆስፒታል ናት ይላል። ሆስፒታል ናት፣ ግንባሩን የተመታ አለ ወይም አሁን በአስተሳሰብ በባህሪ ሌባ፣ ዝሙተኛ፣ ሰካራም ምናምን እንደዚህ በራሱ case ጣጣ ያለበት ሰው አንዳንድ ጊዜ ይሄን ነገር ራስህ በራስህ እጅ ነው ያመጣኸው ከጌታ ጋር እንዳታያይዘው ይላል። እንዲህ አይነት ሰዎች ያሉበት ነው። የ church የእግዚአብሔር መንፈስ አለኝ ካለች የእግዚአብሔር መንፈስ አንዱ ባህሪ አንድነት፣ የሁሉንም ልዩነት distinctness ወይም የእያንዳንዱን ማንነት አይጨፈልቅም እንደ ፋብሪካ እቃ የሆነ ወደ ሆነ ለማድረግ፣ እሱን ግን የተፈወሰ ማንነት ያደርገዋል። እሱን እኔ ለምሳሌ ዝም ብሎ በባህሪ ቶሎ እናደዳለሁ፣ ግን ይህን ንዴት አያጸድቅልኝም። ይህን ንዴት ግን ለመልካም ነገር እንድሰራው፣ ይህን energy መልካም ነገር እንዲሰራው ለምሳሌ ነው፣ ይህን ነገር ወደዚህ ይለውጧል። በጣም ትሁት ምናምን የሆኑት ሰዎችን የምር natural ከሆነ natural የሆነ ትሁትናቸውን ደግሞ ጌታ የሆነ በዛ ደግሞ የሚገልጸው ነገር አለ። እኔ ለዚህ እኮ ነው አቤልን የምፈልገው፣ ለዚህ ነው አንተን የምፈልገው። እኔ ያለኝ አንተ እሱ ጋር የሌለ እሱ ጋር ያለ አንተ እንደዚህ እንደዚህ ነን። በህብረት ነው የምናምረው። ግን ህብረትን ጥለን አንድ አይነት እቃ ከሆነ ክርስቲያን ማለት አሁን እነሱ ክርስቲያን ናቸው። ምንድን ነው ያ ክርስቲያን ናቸው የሚባለው ምንድን ነው? እሱን ልብስ ልክ ዳዊት እኮ ሞከረ በማን ነው በሳኦል ልብስ አይሆነውም። ይሄ የተለካ ሰው ነገር አለ። በቃ ዘማች ተጋጣሚ ሰው ይሄን ልብስ ነው የሚለብሰው፣ ቁመቱ ይሄን ያህል ምናምን ተብሏል። ምክንያቱም ከዛኛው ጋር አነጻጽረው ግን ዳዊት ሲሄድ ዳዊት ያለው ኃይል ሌላ ነው። ዳዊት የሚገጥምበት መንገድ ሌላ ነው። ሌላ ሰው የሚገጥምበት መንገድ እንደዚህ የሚሰጡ ነገሮች የምር በጣም ከባድ ናቸው። አሁን አቤል ባለው መንገድ ብዙ ብዙ ሰዎችን የምን የማውቃለሁ እንዲሸሹ ነው የምታደርጋቸው። ልብሱ አይመቻቸውም። Church ውስጥ ያለ እኔ ብዙ ጊዜ live የምናገረዋለሁ። Church ውስጥ ያለ perfume ጥሩ ነው ሽታው፣ እኔ ደስ ይለኛል። Perfume ኡ ግን የሚወቅሰው ሰው አለ፣ የሚወቅሰው ሰው አለ። ይሄ የኔ ቦታ አይደለም የሚል አለ። ይሄ እንግዲህ የሚያዩ ሰዎች church ውስጥ perfume ሰው መቀባት የለበትም አይደለም sense ኡ፣ ግን ሳይቀባ እንደዚህ ቦታ እኔ እሸታቸዋለሁ ብሎ የሚወቀስ ሰው አለ።
እግዚአብሔር እንዴት እንደሚያዝን ነው የምናገረው። እግዚአብሔር ከዚህ ከሚያዝነው ሰው ጋር ነው የሚሆነው ማለት ነው። Church ውስጥ በልብስ የሚወቀስ ሰው አለ። Church ውስጥ በንጽህና የሚወቀስ ሰው አለ። ብሎ ጥሩ ነው። የአሁን ትውልድ አይታማም። ትሙክ ትሙክ ነው የሚለው ፊታቸው ምናምንም፣ ግን በዚህ የሚወቀስ ሰው አለ። ለምን? በሌላ ቋንቋ ይሄ ስብስብ ለአንተ አይሆንም እያለ በጨዋ ቋንቋ አትመጠንም የሚል ቋንቋ እየነገረ ነው።
አትመጥንም ለቦታው።
ይሄ በጣም አደገኛ እንትኖች ናቸው፣ አደገኛ discrimination ኖች ናቸው። ሰዎችም ራሳቸውን እንዲሆኑ አይፈቅድላቸውም። እኔ በታሪክ አጋጣሚ ብዙ ሰዎች እንዲህ ተደዋውለህ ታገኛለህ። እንደዚህ አሁን ከፊት ወንበር የሚሰጣቸውን ሰዎች እኮ ታገኛቸዋለህ። ለ real case ለማማከር ሲሆን እነሱን አይደለም የሚፈልጉት፣ አገኛቸዋለሁ አንዳንዶቹ እና ያለባቸው ሸክም ሸክም አይደለም። ሀብታም ጭንቀታም ነው እያልኩ አይደለም። ግን አንዳንዱ ሰው የህይወት ሰልፉ እኔ ምን እንደ ኧረ በጣም እዚች አልጋዬ ላይ ተኝቼ ምናምን በሰላም እኖራለሁ የምትል አይነት እንትኖች አሉ። እዚህ ሰዎቹን ዝም ብሎ በውጭ እንትን ከማበረታታት ራሳቸውን እንዲሆኑ፣ የገጠማቸውን የህይወት ሰልፍ እንዲገጥሙ፣ እንዲጋፈጡ ከመንፈስ ቅዱስ ጋር ምናምን ማበረታታት ነው እንጂ የሚያስፈልገው ሰውን ወደ አንድ ነገር መጨፍለቅ በጣም ከባድ ነው ብዬ አስባለሁ።
ሰባኪስ ገጥሞህ አያውቅም? ጀሉ ሰባኪ ከመድረክ ላይ ሆኖ ዘንጣችሁ አምሮባችሁ እንትን ብላችሁ ኑ የሚል እኔ ችግር የለብኝም።
በጣም
ሰው ባለው ነው የሚያምረው። ግን የሆኑ ሰዎችን እያወዳደርን እንመጣለን። የሆኑ ሰዎችን እኔ የነበርኩበት church እንደዚህ ይባላል ተዘውትሮ ዘንጣችሁ ኑ። በተለይ ቴሌቪዥን ያለባቸው ቸርቾች በቃ ለቴሌቪዥን ፕሮግራም
ለቀረጻም
እንደውም እኮ
ገና የዛሬ 2 ሳምንት ነው ዛሬ ያስከብረዋል። ጾም ሳይወጣ የወገኖቻችን ጾም ሳይወጣ ማለት ነው።
እንደ ኢቲቪ በለው።
እንደ ቲቪ ለፕሮግራማቸው ሲባል
የዕለት ሁለት ፕሮግራሙ ስለሚተላለፍ ማለት ነው።
የዕለት ሁለት ስለሚተላለፍ ተሰርቶ edit ተደርጎ
ምናልባት መስቀል ሚዲያ የዚህ ሰለባ እንዳትሆን መጠንቀቅ ነው። የበዓል ፕሮግራም ስናዘጋጅ አይደል እንዴ?
እሱን መጠንቀቅ ነው። የዕለት ሁለት ማድረስ አይቻልም። በእርግጥ ግን እንደ ማህበር ይከብዳል።
Live አይቻልም ለዕለት ሁለት።
የዕለት ሁለት live ይቻላል፣ ግን አለ ፕሮግራም ተሰርቶ የሚጨረስ
Okay
ተሰርቶ ከዛ ለበዓል ፕሮግራም የበዓል ፕሮግራም ተብሎ አንዳንዴም ደግሞ አይተህ ከሆነ ብዙ ጊዜ የሚደረግ ምናልባት ወደ በኋላ ላይ እኮ ስለ መፍትሄ እናወራለን።
church ፕሮግራም።
ምናልባት አሁን እያወራን ችግር ብቻ ጠቅሰን ጠቅሰን ለማለፍ አይደለም፣ ግን ችግሩ ላይ በደንብ ቀድመን ከተስማማን በኋላ ደግሞ መፍትሄም ላይ ማውራት እንችላለን። ምናልባት ችግር ብቻ እያወራ እንዳይመስላቸው church እየመሩ እግዚአብሔር ምን ያህል እንደባረካችሁ እኮ ለማወቅ እኮ ይህችን ቤተክርስቲያን እንዴት እንደባረካት እስኪ ውጭ የተደረደሩትን መኪኖች በቃ ማለት ቸርቹ እንትን መኪና parking እስኪቸገር ድረስ መኪና ቆሟልና የምሩን ነው።
ሰምቻለሁ።
ምናልባት እነዛ መኪኖች ቢቆጠሩ 50 አይሞሉ፣ 50 ሰው ነው እዛ church የተባረከው እያለ ነው። እዛ ጋር የ parking እጥረት ከሆነ በረከት በቃ 50 ሰው ነው እዛ church የተባረከው። ምን ትሰራለህ ካዲያ? በቃ መውጣት ነው ገባ
አይ አንዳንዱ መኪና ባለው ጓደኛ ተባርኮ ሊሆን ይችላል።
የመጣው። ግን ምንድን ነው ይሄ ስታንዳርዱ እሱ መሆን የለበትም። አድርጉ የምትለው ጉዳይ ስታንዳርዱ አይደለም። በቃ መኪና አይደለም የመባረክ ስታንዳርድ፣ ሰውየው በቃ ስለዚህ እሱ ላይ ነው መሰራት ያለበት።
ሰውየው ነው ሰውየው ራሱ የሚበልጥ።
እንደዚህ ከመሪዎችም በጣም ይጠበቃል። ሌላው አሁን እኛ ምንድን ነው ብዙ ጊዜ ራስን የማጻደቅ ነገር የ self worship እንዳይሆን በጣም ራስን በጣም አጉልቶ ከዛ ብዙ ጊዜ ጣት ሲቀሰር እንደዛ አይደል? አንድ ጣት ሲቀሰር ሌላ ወደ ራስ ነው የሚያሳየውና አካል ነው። So ምንድን ነው ካዲያ
ግን አንድ ልጅ እንደዚህ ሲል እንደዚህ ነው የማወራው ከዚህ በኋላ።
እንደዚህ ብሎ ሶስት ወደ እሱ እንደሆነና ምንድን ነው እንዴት ነው የመፍትሄ አካል የምንሆነው? ለምሳሌ አንደኛው እኮ ለእነዚህ አይነት ጉዳይ እኮ የመፍትሄ አካል መስጠት እኮ ነው አይደል? ይሰጡ ስለነበረ እኮ ነው በመካከላቸው ችግረኛ ያልተገኘው። ሀሳቡ ላይ በልብሱ ስለመገፋቱ ከተረዳን ቤት ነፍ ልብስ እኮ አለን። ልብስ ሰጥተነው በልብሱ እንዳይገፋ ማድረግ እኮ ይቻላል። በመካከል ያለው ሰው ጥሩ ጠረን ከሌለው እየታጠበ ላይሆን ይችላል። ይህንን ማድረግ ችግሩን አንዳንዴ መፍትሄው እኛ ጋ ነው፣ መልሱ እኛ ጋ ነው ያለው። እኛ ስላልሰጠን ይሆናል ያ ሰውዬ በዛ ጉዳይ የሚቸገረው። ቆንጆ ልብስ እኛ ብንሰጠው አንዳንድ ልብሶች አሉ 2 ዓመት ያለበስናቸው ምናልባት የተቀመጡ፣ እነሱን መስጠት ብንችል የመፍትሄ አካል እንሆናለን። እና እንዲህ ጉዳይ ላይ እንዴት ነው መደረግ?
ያንን መፍትሄ ላይፈልግ ይችላል ሰውየው። እኔ ይሄ material ከሆነው እኛ ከፈጠርነው መስፈርት ከዛ ደግሞ በ material በመስጠት ከምናሟለውና ከምናሻሽለው መስፈርት የበለጠ ሰውነት በቤተ ክርስቲያን ውስጥ ትክክለኛው ትርጉም መገኘት አለበት።
ኢየሱስ እንዴት ነው ቁስል ያለባቸውን ሰዎች treat ያደረጋቸው? አልብሷቸው ላይሆን ይችላል። ከመፈወስ በፊት ግን ለምጻሙን እጅግ የሚሰቀጥጥ ቁስሉን ዳሶታል። ከፈውሱ በፊት ለምጻም አይነካም፣ ኢየሱስ ግን ነክቶታል። ያን እና የለምጻሙ ህመም እረፍት ያገኘው ከፈውሱ በኋላ ሳይሆን ከመነካት ጀምሮ ነው። ቤተሰቦቹ የማይነኩትን በእንጨት ነገር ገፋ እያደረጉ ምግብ የሚሰጡትን ከሰው ጋር የማይቀላቀለውን ሰውዬ ኢየሱስ ዳሰሰው። መዳሰሱ መንካቱና hug ማድረግ ከኛ አልፎ ማለት ነው። አንድ ወንጌል ስርጭት ስትሄድ የሄድክባቸውን አገሮች ያለመድከውን ባህል፣ ያለመድከውን ምግብ፣ የሆነ መጠጫ ያለመድከው ስታየው ውስጡ ስታየው ገጥሞሃል አይደል?
ሰዎች አይደለም
ውስጡ ስታየው እንደዚህ እየተወዛወዘ የሆነ የሚጠጣ የማይመስል ነገር ግን እነዛ ሰዎች የሚጠጡበት ህይወታቸውን daily የሚያደርጉበት ነገር ስለሆነ የነሱ ስለሆነ እነሱን እንደምትወድ እንዲታቅ እንዲያውቁ ያንን ነገር ሳትጸየፍ እንደምታደርገው መጀመሪያ እኔ ከልብሱ በፊት ወንድሞቻችንን hug ማድረግ መጀመር አለብን። ጽዩፍ ያልናቸውን ሰዎች አብረናቸው መሆን አለብን። እነሱ ጋር መንገድ ላይ ስንታይ መፈር የለብንም። ከልብሱ በፊት ከእነሱ ጋር ቁጭ ብሎ ሻይ ቡና ማለት ማፈር የለብንም። ከዛ አይምሯቸውን መታከም ያለበት መጀመሪያ ከእንትናቸው ከሰውነታቸው በፊት እንትናቸው ነው። የሚወደኝ ሰው አለ ነው መባል ያለበት። እንዲህ ልብስማ ጣል አድርጎ የሚሄድ በመስጠት ይጸደቃል የሚል ትምህርት የተሰጠው እኮ ሰው አለ እኮ። መስጠት ነው ጽድቅ ተብሎ እያመጣ የሚሰጥ እያመጣ የሚያለብስ ሰው እያለ no አይደለም። ወንድም ማድረግ ቤተክርስቲያን ያሉ ምስኪን ሰዎች ማቀፍ።
እውነት ለመናገር አሁንም ራስን አለመሆን እንዳይፈጠር እፈራለሁ። ለምሳሌ እኔ አንድ ጊዜ ወንጌል እንስበክ ምናምን ብለውኝ ይዘውኝ ሄዱ። የሆነ 5 ቀን ምናምን የቆየው በላስቲክ ያለ ትራፊ ምግብ ሊበሉ ተስማ እኔ አልበላም፣ ግደለኝ፣ ለምን እበላለሁ እንደ ያመኛል። በቃ አልለመድኩም እንደዚህ አይነት ምግብ መብላት። ይሄ ክርስትና ካልገባኝ አለመግባቴን አመኘ መኖር ነው ያለብኝ። እውነተኝነት ይሄ ነው። ገባ? እኔ ይሄ ነኝ።
ልክ ነው።
አቤላ ግን እሱን በልቶ መቀጠል ከቻለ መብቱ ነው፣ ይብላ።
ግን መብላት አለመብላት ክርስትናና ክርስቲያን አይደለህም አያሰኝም። ካሰኘ ከባድ ነው።
አያሰኝምም። ይሄም ልዩነቴ መከበር አለበት። ገባ?
ምንድነው መሰለህ ሲጀመር እሱ ወንጌል የሚያደርስበት የሚሰብክበት የራሱ መንገድ አለ።
ለወንጌል ሄጄ
Okay።
አሁን አንድ ሰው ወንጌላዊ ተደርጎ ሲጠራ ራሱ ጸጋው ራሱ ጸጋው ስጦታው ያንን ነገር እንዲያደርግ አቅም ይሰጠዋል።
ስጦታው
ከስጦታውም የተነሳ
ተጉዬ የሆነ ሽፍሮ ምናምን የሚባል ነገር እዛ ሄደን በገል ነው ምንድን ነው የሚባል ያ ነገሩ?
ገል።
ገል ነገር ነው ምናምን ነው።
የተሰበረ እንትን።
አይደለም። ልክ ነህ አንተ። እሱ ገል የተሰበረ ነው።
ቅል። ቅል ነው።
በእንትን በቅል
የቅል ነገር ነው።
አዎ አዎ አዎ
እንዲህ በኢየሱስ ክርስቶስ ስም ነገርየው እህል እህል አይልም፣ ውሃ ውሃ አይልም። በዛ ላይ እቃው እንትፍ ብላ በእጇ ያጸዳችሁ ራሱ። ከዛስ እንዴት ነው እኔ ያን መጠጣው አልችልም። በቃ እኔ አሁን ክርስትና ፈተና ውስጥ አይገባም ይሄን ስላልጠጣ።
አይ ክርስትና አሁን እሱ ከክርስትና ጋር ተያይዞ አይደለም። ምንድን ነው እያልክ ያለሁት? በመታቀፍ የሚፈወሱ ሰዎች አሉ። በመቅረብ የምንፈውሳቸው ሰዎች አሉ። አንዳንዱን በቃ አልወደድም የሚል ነገር ነው ተስፋ ያስቆረጠው። ስለዚህ ኢየሱስ ይወድሃል ብለን እኛ ግን መውደድ ምልክት ሳናሳየው ለእሱ መታቀፍ ሆኖ መውደድ ምልክት ለእሱ የሆነ መቅረብ አብረው መብላት መጠጣት ሆኖ የመውደድ መገለጫ በእሱ አእምሮ ውስጥ አይ ኢየሱስ እኮ ይወድሃል ብቻ ብለኸው ግን የሚወደው ኢየሱስ በአንተ እንዴት እንደሚወደው ካላሳየከው ሰውየውን አታክመውም፣ አይምሮውንም ምኑንም አታክመውም። እና ከዛ አንጻር ነው አንዳንድ መፍትሄዎቻችን ያንን ነው እንደ ማህበረሰብ ማለት ነው። ይሄ አሁን ከሚመጡ ከተገለሉ ሰዎች አንጻር ነው። Church ውስጥ እውነተኛ ማንነት እንዳይበረታታ ያደረገው አስመሳይነትን ደግሞ ለማስተካከል እውነተኛ ሰዎችን appreciate ማድረግ፣ church ለእውነተኛ ማንነት ላላቸው ሰዎች ቦታ መስጠት፣ እድል መስጠት፣ የሚያስመስሉ ሰዎች ማስመሰል ትክክለኛ ዋጋ እንደሌለው ማወቅ። የመጀመሪያው እኮ አስመሳይ እኮ ሴጣን ነው አይደል? የብርሃንን መልአክ እንዲመስል ራሱን ይለውጣል።
ልክ ነው። ራሱን ይለውጣል።
አርቲስት ነው ሴጣን፣ ይተውናል። ሚካኤል ሚካኤል ይጫወታል። ውስጡ ጨለማ ነው፣ ማንነቱ ጨለማ ነው። ግን የብርሃኑን መልአክ ገብርኤልን ሆኖ ይተውናል። ሰዎችን እኔ ዲያብሎስ ነኝ ብሎ አይመጣም። እኔ ሴጣን ነኝ ሳጥናኤል ነኝ ብሎ አይመጣም። እኔ ሚካኤል እኔ ገብርኤል ነኝ ብሎ ነው ለሰዎች ከታየ የሚታያቸው። ስለዚህ ማስመሰል devilish የሆነ ነገር እንደሆነ ማሰብ አለብን። ቅዱስ የሆነው መምሰል እግዚአብሔርን መምሰል ብቻ ነው። ሌላ ያልሆነውን የምንሆነውን ነገር ሁሉ እግዚአብሔር ፊት ተቀባይነት የለውም። ያልሆነውን ብርቱ ሳንሆን ብርቱ እንደሆነን act እናደርጋለን። ለምሳሌ የደከመው ሰው መጸለይ አለበት። የደከሙ ሰው፣ የሆነ ሸክም፣ ኃጢአተኝነት፣ ዝለት ውስጥ እንዳለ የሚሰማው ሰውዬ ጉባኤው ዛሬ የደስታ ቀን ነው ምናምን ስላለ የውሸት ፈገግታ ውስጥ መግባት የለም። እናቷን ቀብራ አዝና የመጣች ሴት በማህበረሰቡ የጋራ ስምምነት በተፈጠረ artificial ማንነት የውሸት ሳቂ መባል የለባትም። ማዘኗ እንዲፈቀድላት ይገባል። ሀዘኗን የምትወጣበት መንገድ ሊመቻችላት ይገባል። ጀግና ነው የማያለቅስ፣ ጀግና ነው ሀዘን ቤቱ እያለ ወንጌል ደም ስሩ ተገታትሮ የሚሰብክ የሚል ግዴታ የሆነ ነገር መፍጠር የለብንም። ጀግና ነው ሀዘኑን በትክክል የተወጣ፣ ጀግና ነው እናቱ ስትሞት በትክክል ሀዘኑን treat ያደረገ የተመላለሰ ጀግና ነው። ያንን መፍጠር አለ አይመስልም?
በጣም እኔም እንደዛ ነው የምለው። ቤተክርስቲያን ጀርሚ ላነሳው እንትን አቤል ላይ ተጨማሪ የምናገረው እኔ የማርቲን ሉተር ሀሳብ ይገዛኛል። በሽተኛ ነን፣ በሽተኛ ማንም ሰው ከዓለም ሲመጣ በሽተኛ ነው። የ psychological፣ physical፣ በአካላዊም ይሁን ውስጣዊ ህመም አለበት። ስለዚህ church approachable ናት፣ ሆስፒታል ናት፣ service ትሰጣለች። ምንድን ነው ግን ይሄ የማህበረሰብ እሴቶች ይዛ፣ ማህበረሰብ እሴቱ ስንል አሁንም ከማህበረሰብ እሴት እየተጣላን አይደለም። ማህበረሰብ ጨዋ የሚባል፣ እንደው በቃ አይናገርም ምናምን የሚባሉ ነገሮች አንዳንድ ጊዜ እንትን ይደረጋሉ። እነዚህ ነገሮች ያስበለዋል። አሁን ለምሳሌ ወደ ሶማሌ ክልል ስትሄድ አይናገርም ካሉ የራስ ጉዳይ በቃ ብለው የራሳቸውን ቢዝነስ እንትን ይለዋል። የሆነ እንትን የፈጠረው ማህበረሰቡ የሚሰጠውን እሴት ሳይሆን የምታክምበት ቤተክርስቲያን ነን እኛ፣ ቤተክርስቲያን ነን። ጊዜ ይፈጃል። እግዚአብሔርን ቃል እናስተምራለን፣ እንጸልያለን፣ ሀዘናቸውን እኩል እንካፈላለን። ስለዚህ develop ነው የሚሆነው፣ process አለው። ማንም አሁን እንደዚህ በሀገራችን እንትን ወሮናል፣ ክስተት ወሮናል። ተአምራት የሚመስሉ ነገሮች፣ ነካሁት እንዲሆነ ምናምን የሚባሉ ነገሮች የሰው ማንነት ላይ ከሆነ እንዲህ አይነት ነገር ብሎ ነገር የለም። በታሪክ ውስጥ የለም። መጽሐፍ ቅዱስ ላይ እንደዚህ ነገሮች የለም። ባህሪን የመስራት ከሆነ እንደዚህ አይነት ነገሮች ሁለተኛ ጴጥሮስ ላይ ያለው ቃል ነው የሚመጣ። በእንትን ላይ እንትን ጨምሩ፣ በእንትን ላይ እንትን ጨምሩ ጨምሩ ነው የሚለው፣ increment ነው። ለዚህ finally በሙላት እንገባለን። የታመመን ሰው ሆስፒታል እንዴት ነው የሚያደርገው? መጀመሪያ ይመረምረኛል። ከዛ በኋላ በደንብ እንትን ይላል፣ በሽታው ይታወቃል። እንደዚህ አይነት ነገር ምልክቱ ይጠየቃል። አካባቢ ያለ ሰው ሁሉ ይጠየቃል። ከዛ በኋላ መድኃኒትን ተከታተል ትባላል። አታቋርጥ፣ ይለምድና መድኃኒትን ሌላ ያገረሸ ነገር እንዳይመጣ። Same እንትን ቤተክርስቲያን ውስጥ እንደዚህ ናቸው ሰዎች። ከሰው አሁን ማህበረሰቡ አፈንጋጭ ናቸው፣ ዱርዬ ናቸው የሚባሉትን ልጆች ቢመጡ ምንድን ነው የምታደርገው? ዱርይነቱን ማጠፋበት ሰባት መንገዶች አይደለም የምትሰራው፣ ወይም ዱርይነቱ የሚጠፋበት የመንፈስ ቅዱስ ምናምን አይደለም የሚደረገው። እንደ ማናችንም ማንም የውጭ ዱርዬ የውስጥ ዱርዬ ማለት ነው እንጂ የምችለው የዚህ ቤት ውስጥ የሚያደገው እንኮ ስንት ዱርዬ አለ። በሀሳብ ይሸፍታል። የአባቶችን እንትን ስናነብ ራሳችንም ተንበርክከን እኮ ዓለምን እንዞር የለ እንዴ? ተንበርክከ እኮ እኮ ዱርዬነት ነው፣ መንፈሳዊ ዱርዬነት ነው። እነዚህ ነገሮች የሚገሩበት፣ እነዚህ ነገሮች የሚስተካከሉበት ትምህርቶች፣ ጸሎቶች ምናምን ያስፈልጋሉ። ሰዎች ራሳቸውን ሆኖ እንዳያድጉ፣ አስመሳዮች እንዳይሆኑ። እኔ በትንሽ ሰው ነው ያመለጠው ከዚህ ነገር፣ ወይም እድሜ ከገፋ በኋላ ነው የገባኝ። ማስመሰል ነው። በቃ ወደ ፓስተር ከሌነት ነው የምታድገው፣ ወደ ነብይ ከሌነት ነው የምታድገው። እሱ ሰውዬ ቁርጥ ከእጅ አሰነዛዘር ጨምሮ አንድ ኮፒ የሚያደርግ ልጅ ነበር አብሮን እንትን ያለ የወንጌላዊ ገብሩን በጣም ኮፒ ስለሚወደው ነው። ግን እግዚአብሔር አንድ ወንጌላዊ ገብሩ ነው ያለው፣ እሱ ደግሞ ሌላ ነው። እንዲህ አይነት እንትኖችን መንቃት መቻል አለብን። እኔ በራሴ ላይ የገጠመኝን አንድ ነገር ልንገር። Church አንዳንድ የሰዎችን ባህሪ፣ የሰዎችን ሀዘን፣ individual ሀዘን እንደማትፈቅድ ያለውበት church ነው። ለምሳሌ ባለቤቴ ሀዘን ገጠማት እና ሀዘን ቀብራ ምናምን እንደዚህ ከመጣች በኋላ ወንድሟን ተመልሳለች። ግን የሐሙስ ፕሮግራም አለ፣ የጸሎት ፕሮግራም እንትን live ላይ መስክር ያለን እና ጥቁር በጥቁር ለብሳለች። እሷም ራሷም ጥቁር ናት እና በቃ ሌላ ነው የሚሆረር ነው የሚመስል፣ church ውስጥ አልተለመደም።
ሰው ሁሉ ነው የሚያየው እንደዚህ አይነት አለባበስ ስትለብስ ማለት ነው። አንደኛ የደስታ ጌታ፣ የደስታ ዘይት፣ የደስታ ምናምን እያልን እኛ እንትን የምንለው እንዲህ አይነት ስፍራ የለንም። እና እኔ ያው አገልጋይ ነኝ፣ ከፊት ነው የምሆነው። ሲዘመር ባይገባኝም አንዳንድ ጊዜ ሰው ምን ሆነ እንዳይለኝ ብዬ ቆሜ እንትን እላለሁ፣ ዘምራለሁ። በዛው ንስሐ እየገባሁ
ባይገባኝም ደስ ይላል። ከአሁን በኋላ ይስተካከላል።
አዎ በጣም እንትን ነው፣ ኃላፊነት አለብና የሌላ ኃላፊነት ነው church እንትን የሚለን። አንዳንድ ጊዜ መልእክት እኮ ምናምን ሲናገሩ እኮ cover ስጥ cover ስጥ ሁሉ የተባባልንበት ጊዜ ነበር። Cover ስጥ በቃ አንተ ቁም ምናምን ከወረደ በኋላ ለመናገር ግን የዛን ጊዜ የአንድ ዘማሪ ነበር። በጣም በቃ በጣም ነው የሚያሞቀው፣ በጣም ነው እንትን ተነቃቃን ነው የሚባለው። በእኛ ግን ምንም አልተነቃቃንም። በጣም እንትን ረባሽ ነገር ነው። ከዛ ድንገት በእንትኑ መሃል ምን ሆነሽ አዘምሪም እንዲህ ምናምን ስል ምን ሆኜ ነው የምዘምረው? አይደለህን አለች። ምን ሆኜ ነው የምዘምረው? ለምንድን ነው የምዘምረው? እኔ እኮ ወደ ሀዘን ልቤን የሰበረብኝ ሲል መጽናናት አገኛለሁ ብዬ እንጂ ልጨፍር እኮ አልመጣሁም። አሁን የጭፈራ አይደለም የምፈልገው። በጣም እንዲህ ክው እንዳልኩ በጣም በጣም ማለት ሀዘንተኞችን ስፍራ አይሰጥም ስብሰባችን። ያጡ ሰዎችን ስፍራ አይሰጥም። ልብስ የሌላቸውን ሰዎች ልብስ ስፍራ አይሰጥም። ምን እናርግ? ይህንን ነገር አይኖቻችን ተከፍቶ ማየት አለብን። እግዚአብሔር የሰው እንትን አለ ቁጥር በዛብኝ፣ እስቲ አንድ ላይ ተጨፍልቃችሁ ኑ አላለንም። እያንዳንዳችንን ያውቃል። ቤተ ክርስቲያን አቅም ካላት የአገልግሎት አቅም ነው፣ የገንዘብ አቅም አለ። የአገልግሎት አቅም ካላት መንፈሳዊ ተቋም ነኝ ካለች፣ የጌታ አካል ነኝ ካለች እንደዚህ አይነት ሰዎችን ማከም መቻል አለባት። ጊዜ መስጠት መቻል አለባት። ከቤተ ክርስቲያን ከእሁድ ስብከት ውጪ ለዚህ ነው home cell ኦች የሚያስፈልጉት። እንተዋወቃለን።
መታወቂያ።
ጀርሚ ብቻው የሚብሰለሰልበት ዓለም ሊኖር አይገባም። እንደ ቅዱሳን ህብረት ማለት ነው። እውነት ነው፣ ብቻህን ነው የምትኖረው፣ ግን ባለ ኑሮ የምትጋፈጠው ብቻህን ነው። ግን ደግሞ አብረን መጋፈጥ የምንችልበት ነገሮች የምንወያይባቸው home cell ኦቻችን ነቢይ ምናምን እየጠራ ማደናገር ይልቅ ብሎ ምንድን ነው፣ እንዴት ነው ልጅ እየተማረ ነው፣ ቤት ኪራይ እንዴት ነው ግን የምከፍለው፣ እንዴት ነው የምሰራው ግን ምናምን ብለህ ወደዚህ ነገሮች መምጣት መቻል አለበት።
እርስ በርስ መተያየት
ደግሞ አንዳንዱን እኮ አቤሉ እኮ መፍታት እኔ እንኳን በአቅሜ መፍታት የምችላቸው ችግሮች ናቸው የነቢይ የሚጠራባቸው።
ልክ ነው፣ ልክ ነው።
ማለት ይሄን ያህል ብር ኖሮኝ አይደለም፣ ግን ይሄ ልጅ እንደዚህ እንደዚህ ብናደርግለት እኮ እንደዚህ ይሆናል ይባላል። እነዚህ ነገሮች የት ነው የምናገኛቸው? Home cell ላይ ነው። Home cell አሁን ምንድን ነው trend ኡ? ድሆች የሚጣሉበት፣ በሽተኞች የሚረገጡበት፣ በጾታ ያለ discrimination ኦች በጣም የሚስፋፉበት mega church ኦች በጣም በዙ። አንድ ሲሰራ አዳራሽ የ10,000 ሰው አዳራሽ ይሰራል። የማአት ሚሊየን sound system ወጪያቸው ራሱ ከባድ ነው። እንኳን ድሃን ሊያስተውሉ
እኔ እነሱ ቸርቾች ታውቃለህ፣ ሁልጊዜ የምገልጻቸው እንደ መናኸሪያ ቡና ጠጡ ነው። የመናኸሪያ ቡና ጠጡ፣ አዎ፣ የመናኸሪያ ቡና ጠጡ ቋሚ ደንበኛ የለውም እና
አንተ ታውቃለህ።
እንትን ይላሉ እኮ በእንደዚህ አይነት ውስጥ ድሆች ስፍራ ያጣሉ እና
ልክ ነው። ማን ጎደለ ማን መጣ ራሱ አይታወቅም።
መተያየትም አይኖርም፣ አትተያይም። በቃ
እሱን እኮ ነው የምልህ፣ የመናኸሪያ ቡና ጠጡ ያልኩ ለዛ ነው።
እኔ ፓስተሬ ጋር መጋጨው የነበረው አሁን ለንደን ሄዷል፣ ያየው ይሆናል። የእኛ ትንሽ ነው ቁጥሩ። አማኑኤል ባፕቲስት ስትሉ በጣም የጌታ እራት ቀን 150 200 ምናምን ነው የምንሆነው።
አሁን በጣም አሁን mega church በሚመሩ ሰዎች ዘንድ ያልተሳካላችሁ ምንም በቃ ስኬት እየፈራችሁ እንዳልሆነ ነው የሚታሰበው። እንደዚህ አይነት ነገር አዎ ትንሽ ቁጥር
ትንሽ ቁጥር መሆኑ።
ምንም አዎ
ግን በትክክል የምትተዋወቁ ማን ወንበር ላይ እንደጎደለ ማን እንደመጣ በቃ
በእኛ አልኩ እኮ በእኛ ፓስተር 150፣ ሌላ ጊዜማ 60 70 ሆነን የምንሰበሰበው። ጋሽ እንትና የት ሄዱ? እንትና አትበል ስም አላቸው። ቸርቹ ሲቆረቆር ጀምሮ ያሉ ሰውዬ ናቸው። እንትና ልጃቸው እከሌ ትባላለች፣ ባለቤታቸው እንደዚህ ይባላል፣ እንደዚህ ናቸው፣ ቤታቸው እዚህ ጋር ነው። አንተ ሰውዬ በትክክል ምናምን እለዋለሁ። የ church ወጉ ይሄ ነው። Post modern መጣ፣ modern ሆነ። የጥንት አባቶችም ይሁን church ከሆንን ዝም ብለን እዚህ የተሰበሰብን church ከሆንን ከነ ምናምን መተዋወቅ ነው ያለብን። ከነ ድካሜ፣ ከነ ብርታቴ፣ ከነ ምን መተዋወቅ ነው ያለብን።
ልክ ነው።
እሱን አንዱ ማያበረታታው ይሄ የ mega church አሁን አዲስ እንትኑ ነው አስመሳይነቶች እንትን ብሏል።
ልክ ነው። Mega church ቆንጆ ውይይት እያደረግን ነበረ። እንግዲህ ከአፍታ ቆይታ በኋላ የሻይ ጊዜ ይኖረናል። ተመልሰን እንመጣለን። ይህ በመስቀል ሚዲያ የሚዘጋጀው መስቀል ጨዋታ ፕሮግራማችን ነው። ከኛ ጋር ይሁን። ከእረፍት ተመልሰን መጥተናል። እንዴት ነው ሻዩ ጀርሚ? ሻዩ ቡና እንዴት ነው?
ቆንጆ ነው። ቆንጆ ቡና ነው።
የስቱዲያችን ቡና በጣም ጥዑም እንደሆነ እየተመሰከረለት
በጣም ቆንጆ ነው።
እንደው ቸርቾች እርስ በርስ ለመታረም እንኳን በጣም አንዳንዴ ትልቅነታቸው mega መሆናቸው ራሱ ተጽዕኖ አለው። ራሱን ችሎ ተጽዕኖ አለው። ለእውነተኛ ምዕመኖቻቸው ወይም disciple ላደረጉት ሰው ይምጣ ይምጣ የህይወቱን ለውጥ እንኳን በትክክል የማያዩበት ደረጃ ላይ እስኪደረስ ድረስ ነው ነገሩ የሆነው። እና እንደዚህ ትንንሽ ስብስቦች ውስጥ ግን ማን ምን እየሆነ እንደሆነ ለማወቅ ትንሽ ነገርየው ግልጽ ይሆናል።
ያው በእርግጥ
Sorry በጣም እና ይመስለኛል ደግሞ ይሄ እግዚአብሔር ብርሃን ከመሆኑ ጋር ተያይዞ ብርሃን ራሱ በማንነቱ ለእውነተኛ ማንነት ነው እንጂ ተደብቆ ለሚደረግ ነገር ቦታ እንደሌለው የሚያሳይ ይመስለኛል።
ያ እንትን ነው፣ ቸርቾች ግዴታ መስፋት የለባቸውም፣ ብዙ የህዝብ ቁጥር ሊኖራቸው አይገባም ሳይሆን ግን እዛ ሰፊው ውስጥ ደግሞ መታየት የሚችሉበት ደግሞ ትንንሽ ህብረቶች መፈጠር አለባቸው። ከድሮም ጀምሮ ነበር ቤተ ህብረት ተብሎ ሰዎች የሆነ ስፍራ ላይ ይገናኛሉ። Bible study ዎች አሉ። ሴል ተብለው ደግሞ ትንንሽ group ኦች እዛው church ውስጥ ሰዎች መታየት የሚችሉበትን ነገር ይፈጥራሉ። አሁን እንደውም በእርግጥ damage ም አለው። እንደዛ ደግሞ controlling ለማድረግ የሚጠቀሙበት ደግሞ አሉ። የሆነ ትንንሽ ትንንሽ ስብስብ አድርጎ ህዝቡን ለመቆጣጠርና ላያቸው ላይ ቀንበር ለመጫን የሚጠቀሙበት negative እንዳለ ሆኖ ግን በ positive ሰዎች መተዋወቅ እርስ በርስ ግዴታ church ላይ ብቻ አጠገባቸው ያለውን ሰው ጨብጡት የሚል trend ብቻ መታለፍ የለበትም እና እንደዚህ አይነት መፍትሄዎች ያስፈልጋሉ ብዬ አምናለሁ። እኔም ግን እስካሁን ካነሳነው ሀሳብ አንጻር እስኪ ምን አይነት የመፍትሄ አቅጣጫዎች ያስፈልጋሉ እነዚህ ነገሮች ለማጥራት ብለህ ታስባለህ? ተጉኝ?
Yeah፣ እኔ በእንትን ላለ አንዱ ቅድምም ብያለው setup ኣችን መስተካከል አለ። አቤልም ተናግሮ setup ኣችን መስተካከል አለበት ይላል። ሁለተኛ ማስተማር መቻል አለብን። ማለት ከኋላ ከሁለተኛው ልጀምር። እግዚአብሔር የሚለው ሰው ምን አይነት ሰው ነው? እሱ definition ኣችን ሁሉ ጊዜ ከኪሳችን ከወጣ፣ ቅድም ስትለው ነበር፣ አገልጋዮች፣ ፓስተሮች፣ የእግዚአብሔር ሰዎች የሚባሉ ሰዎች definition ኑን የሚሰጡት ከሆነ የሆኑ ሰዎች ይከስራሉ፣ እንከስራለን። እኔ ከነዚህ ከሚከስሩ ሰዎች ውስጥ ነው ራሴ የምከተው በዚህ መንገድ ማለት ነው። እግዚአብሔር የሚለው ሰው ምን አይነት ነው የሚለውን ነገር ከቅዱሳት መጽሐፍት ማስተማር አስፈላጊ ነው። ሰው ብዙ ነው ደግሞ ሰው አንድ ነው፣ እውነት ነው። ሁሉም ሰው ሳይንሱ ራሱ Homo sapien ነን ይላል። ሌላ አለ ይሉናል፣ ለዝንጀሮ Homo erectus ምናምን ይላሉ። ግን እኛ በቃ እሱን እንኳን Homo sapien ነን፣ ለዚህ ዝርያችን አንድ ነው፣ አንድ ነን። ግን ደግሞ different በጣም የተለያየ 6 ቢሊየን እንግዲህ የድሮ ቁጥር ነው። አሁን 8 ቢሊየን ሰዎች አሉ። እግዚአብሔር በዚህ አልተጨነቀም። ምድርም ሙሏት ብሎ ራሱ እኮ ነው እንትን ያለው። እና ደጋግሜ ያልኩት እንጂ የፋብሪካ እቃ አይነት አይደለም የተሞላው። አንዳንድ ሰዎች ውጭ ሀገር ሲኬድ ኢትዮጵያ በሙሉ አንድ አይነት በቀለ ሊመስላቸው ይችላል። በሁሉም አንድ አይነት በቀለ ነው ምናምን ያገኘነው ሰው እኛ ቻይናዎቹን እንደምንል እንደዛ ሊያስብ ይችላል። ግን እግዚአብሔር እያንዳንዳችን አሻራችን ምናምን ሁሉ የተለያየ ነው። ከዚህ ጋራ ባህሪ አለ፣ ባህሪ አለ። ይሄ አሁን የምናወራው ነገር መጥፎ ባህሪ መደበቂያ እንዲሆን አይደለም፣ ብልግና እንዲደበቅ አይደለም በዚህ ውስጥ። ምክንያቱም ወንጌል እነዚህ ነገሮችን ይቀርፋል። ወንጌል ሰውነትን ያወጣል። ይሄ መንፈሳዊ ሰው ምናምን የሚባሉ ነገሮች በሆነ ጊዜ ሀገራችን ውስጥ ገባና ቀስ እያለ እያደበዘዘ ክንፉን የደበቀ መልአክ እየመሰልን በጣም በጣም የሚያጭበረብሩ ነገሮች እየወጡ ሆኗል። ስለዚህ ሰው ምንድን ነው ብለን ማስተማር አለብን። ሰው ሁል ጊዜ የእግዚአብሔርን ባህሪ የሚያንጸባርቅ ነው፣ የሚያንጸባርቅ ተገኝ እግዚአብሔርን ባህሪ ምኑን በየት በኩል የሚያንጸባርቀው? በኑሮ ሁሉን እኮ አንድ አይነት የከሌን መስዬ አይደለም፣ ራሴን ሆኜ ማንጸባረቅ እና ሰው የሚባለውን ነገር በአግባቡ ማስተማር አለብን። ከሁለተኛው እንትን ሲጀምር ማለት ነው። አንድ ዴቪድ ቦሽ የሚባል ሰው ደቡብ አፍሪካዊ ነው። አሁን ወደ ጌታ ሄደዋል። የሁለት ዝርያ ውጤት ነው፣ የነጮቹና የጥቁሮቹ ማለት ነው። እና የነጮቹ church ነው እሱ የሚካፈለው፣ ዘሩ ዝርያው ነጣ ይላል፣ dominant ወደዛ ነው እና Dutch Reformed Church ነበር የሚከተለው። ግን ጥቁሮች ላይ ከፍተኛ እንትን abuse ነበር የሚያደርጓቸው። እንደ አንድ የክርስቶስ አካል አይቀበሏቸውም። ማለት እንደዚህ ነው ተፈጥሮ ነው ይሄ አይነት ብለው አሁን ደግሞ እኛ የምንለውን abuse ሲያደርጉት ተፈጥሮ በቃ ጥቁር ሆናል፣ ምንም ማድረግ አይቻልም፣ እንደዚሁ ነው የተፈጠርከው፣ እንዲሁ ነው የመጣኸው፣ you have to accept ምናምን ብለው አንተ ጥቁር ነህ፣ እኔ ነጭ ነኝ፣ እኔ በላይ ነኝ አይነት ነገሮችን ከቅዱሳት መጽሐፍት እየጠቀሱ እንትን ይሉ ነበር። ጥቁሮቹ ደግሞ ሁሉ ነገራቸው መንፈሳዊ እንቅስቃሴ ዝማሪያቸው እንኳን ሳይቀር እነዚህን ጥቁር ነጮች ያደረጉትን ተቃውሞ ነበር። ባህሪያቸው ምናምን aggressiveness ምናምን የሚቀረጸው እነዚህን ይህን ነገር ከመመለስ ይህን ጭቆና ከመመለስ አኳያ ነው። የሁለቱም እግዚአብሔር የሚለውን society አይፈጥርም። በቂም የተሞላና ለዛ መልስ እሰጣለሁ እያለ አሁን አንዳንድ ጊዜ አለ በእኛም ሀገር ድሃ ሆኖ አድጎ ረስቶታል እና የሆነ ብቻ አገልጋይ ከሆነ በኋላ ያንን ነው የሚበቀለው ያለፈውን ነው። እነዚህ ጥቁሮቹም እንደዚህ ነበረ የሚያስቡት። ይሄ ልጅ ይሄ ሰውዬ ይቅርታ አንድ PhD dissertation ኑ በአንድ ነገር ላይ ጻፈ። የእግዚአብሔር community ጥቁሮቹም ጋር ነጮም ጋር አልታየም፣ ውጭም ያለው ማህበረሰብ ጋርም አልታየም። ስለዚህ alternative community መፈጠር አለበት አለ። አማራጭ ማህበረሰብ፣ አማራጭ ማህበረሰብ ዝርያህን ይፈቅዳል። ነጭም ሆንክ ሁል ጊዜ ጨቋኝ ነው ተብሎ አይታሰብም። በቃ የክርስቶስን ጥቁርም ሆንክ ተጠቅቻለሁ ብቻ ያልክ አይደለም ዝማሬ ምንትንም ያለው አማራጭ ማህበረሰብ አለ። እነዚህ ነገሮች appease የሚበርዱበት መሆን አለበት። Violence የሚታገስበት፣ violent የሆነ ስትዘምር ሙዚቃ መሳሪያችሁ ደስ አይለኝም የሚል ሰው የሚታከምበት ህመም ነው እኮ ይሄ ህመም ነው። የሆነ culture ን የሚነቅፍ ሰው ህመም ነው እኮ። ስለዚህ ያን culture እንዴት የክርስቶስ አድርገን እንዴት እግዚአብሔር የተለያየ ነገር ፈጥሮ በዚህ ነገር እንዴት ነው የምንደሰትበት፣ እንዴት ነው የምንጠቀምበት ወደሚል የሚመጣበትን alternative community መፍጠር አለብን የሚል ሀሳብ አለ። እዛ ውስጥ እርቅ አለ፣ ትዝ ይለኛል፣ ካሳ አለ እና ፍትህ አለ። ፍትሃዊነት፣ ፍትህ ዝም ብሎ የፍርድ ቤት ቋንቋ ብቻ አይደለም። ፍትህ አለ። የኛ እኔ background ኤ በጣም remote ከሆነ ቦታ ከሆነ እናንተ የከተማ ልጆች ከሆናችሁ መንግስታዊም ይሁን ቤተክርስቲያናዊም ይሁን ብቻ የሆነ እናንተ እንትን ጋር ለመድረስ የሆነ priority የሚሰጠኝ ይሄ በዓለም ላይ ያለ ነው፣ በእግዚአብሔር ቤት ውስጥም ያለ ነው። ለሆኑ እንትን ደካማ ለምንላቸው ቅድሚያ መሰጠት አለ። ፍትህ መኖር አለበት እዛ ማህበረሰብ ውስጥ እርቅ መኖር አለበት። የበደለ ደግሞ መካስ አለበት። ማለት ገንዘብም ባይሆን በቃ በፍቅር ብዙ ከዛ በኋላ ብዙ ነጮች አቅም ስላላቸው ጥቁሮችን adopt አድርጓቸው በጣም ትልቅ ቦታ የደረሱ እንትኖችን አውቃለሁ እንደዚህ አይነት ታሪክ። ስለዚህ ምንድን ነው ይሄ alternative community ሰው ያረግሃል። Church አሁን ሰው መሆኛ ቦታ ነው። ሰው መሆኛ ሰውነቴን ማገኝበት ውጪ ተንከራትቻለሁ፣ ውድቀት አንከራቶኛል፣ ምን እጦት አንከራቶኛል፣ በሽታ አንከራቶኛል፣ ማህበረሰቡ የሚፈልገውን ነገር ለማሟላት ተንከራትቻለሁ። በትምህርት የሆነ ነገር አገኛለሁ ብዬ ጥሩ ናቸው እነዚህ ሁሉ። When you come to church ግን real ሰው የምትሆንበት ስፍራ ነው መሆን ያለበት። ይህም platform በማስተማር መድረስ አለበት። ማስተማር ምል ብዬ እኔ በጣም ማሰምርበት ኃይል ምናምን ጩኸት ካለ እነዚህን ነገሮች ያደነጋግራሉ። አሁንም በሆነ touch superman መሆን ያስባል። የመዝሙሮቻችን አሉ አይደለ? አይሳካለትም ሲሉ ዝም ብሎ ሲሉ ሲሉ ደብዳቤ ሲጽፉ እዚህም እዛም ሲሉ ምን ሆንክ አከበረኝ።
የገጠር ልጅ ነው
አሁን ከዚህ የሚወጣ ስብዕና ሰው አይደለም ማለት አሁንም ፉክክር ነው፣ የሆነ መልስ እየሰጠ ነው። No በቃ ሰው
ለሆኑ ላሉት ሰዎች ማለት ነው።
ሰው ነን፣ ሰዎች ነን። ይሄ ምናልባት የሚያዩ ሰዎች ሰው ሰው አበዙ መንፈሳዊ አይደሉም እንዴ ምናምን፣ እሱ ነው ያታለለን። ይሄ መንፈሳዊ የሚባለው ነገር ነው። እግዚአብሔር ሰው ከመሆናችን ጋር ጸብ የለውም። እንዴት ነው እስካሁን ተገኝ ሰው የሆንከው? ይህን ሁሉ invest አድርጌብህ ገብርኤል እንድትሆን ጠብቄ ነበር አይለኝም። ሰው እንደሆን ነው። Real ሰውነትን ደግሞ ያሳየኝ ራሱ አምላክ ነው። ጌታችን ኢየሱስ ክርስቶስ ሰው ሆነ።
ሰው ምን ይመስላል የሚለው ነገር ጠፍቶብን ነበር። ማህበረሰቡ አይነግረኝም፣ እናትና አባቴም እንደኔው አይነት ናቸው፣ መንግስት አይነግረኝም። ሰው real ሰው መሆኑን ያስተማር ጌታችን ኢየሱስ ክርስቶስ ነው። አንዱ Christology ለምን ይጠቅማል፣ ለምንድን ነው የምትማረው ሲባል ሰው መሆንን መልሶ ያስተማረኝ ለካ ጌታችን ኢየሱስ ክርስቶስ። ሰው ለካ ይራራል፣ ሰው ለካ ለሰው ይኖራል፣ ሰው ለካ የወደቁት ጋር ይደርሳል፣ ሰው ለካ ታች የሚባሉት ጋር ማይረክስ ጽድቅ ይዞ ጌታችን እንደዚህ አይነት ቦታዎች ይሄንን ማስተማር ያስፈልጋል፣ ሰዎችን እንደ ራሳቸው ለመቀበል ማለት። እኔ በሁለተኛ ደረጃ setup ኡን ነው። ቅድም አቤልም እኔም አንተም setup ኡ በጣም እንትን ከሌለን፣ አቅም ከሌለን የሰዎችን የማወቅ manage የማድረግ፣ መጋቢዎች በተለይ 10,000 ሰው ምን ያደርግልሃል? ምን ያደርግልሃል? እግዚአብሔር ሕዝብ ያዝበ of course ያብዛ። 10,000 ሰው ከሆንክማ 10 ቸርቾች ማድረግ ይቻላል። እነዚህ ነገሮች chapel ኦች ማድረግ ይቻላል። 10 ቦታዎች በደንብ manage ያሉ በደንብ የሚያድጉ ሰዎች ለማህበረሰቡ ምሳሌ የሚሆኑ። እኛ የጸብ መነሻ እኮ መሆን የለበትም። ይሄ በታሪካችን ውስጥ አለ። ኢትዮጵያ ቸርቾች ውስጥ የጸብ መነሻ ከአምልኮ በኋላ ሄደን እንደባደባለን ብሎ ተቀጣጥሮ ሄዶ እኮ የተገዳደሉበት ቦታ ላይ ይሄ በታሪክ ውስጥ ያለ ነው። በአጋጣሚ እኔ ecclesiology ወይም የነገረ ቤተክርስቲያን ላይ የነገረ ቤተክርስቲያን ፍትህ ምንድን ነው ethics በሚል አይነት paper ሰራ case study አለኝ። እንደዚህ አይነት ነገሮች ተቀጣጥረው የተጣሉ ሰዎች። ለዚህ ቸርቾች እንዲህ ማይሆኑበት real ለማህበረሰቡ ምሳሌ የሚሆኑ የሰላም ምንጭ፣ የእርቅ ምንጭ። ሀገራችን ውስጥ ብዙ ብጥብጦች አሉ። የእርቅ ምንጭ ከዚህ ነበር። ትንሽ ሆነን ሰው ሆነን ብንሰራ እንደነዚህ ነው እንጂ መኖር ይባላል። Setup ኣችን አይመችም። አንድ ወንድም ነበር እኛ ሀገር ውስጥ፣ አሁን ብዙም ሰዎች ስለማይፈልጉት ሀሳቡን አደበዘዙበት። ምናልባት ዮናታን ተኬ የሚባል home cell የሚል ሀሳብ ትዝ ይለኛል። በጣም በጣም በቃ በእንትኑ ነበር፣ በትልቅ ነገር ነው የተነሳው። ትልልቅ ቸርቾች ያሉ ሰዎች አልወደዱትም። Even normal church ኦች የማይወዱት። ቸርቾች ሰው በበዛ ቁጥር ኢንቨስትመንታቸው በጀታቸው building ላይ ሆነ። ለዚህ home cell እናርገው፣ ትንሽ ነገር ትበቃናለች። ከበዛን እሱን ደግሞ ሌላ እንትን ይሆናል።
Church ን ወደ ቤት የመክተት።
ከበዛን ሰዎችን አናባርም፣ እሱ ደግሞ ሌላ ቤት ይሆናል። እንደዚህ ሆኖ ማህበረሰቡን የመድረስ እንትኖች setup ኣችን መስተካከል አለበት። 10,000 ሰው ቁጥሩን እንደ አጋጣሚ ነው የጠራሁት እንጂ ዝም ብሎ የሆነ ሰው ለመጠቆም አለው። 10,000 ሰው ያለው ሰው አላውቅም። አሁን ቅርብ ጊዜ complain አለ። የሆኑ ቸርቾች አዲስ የተፈጠሩ መግባት አቃተኝ ይለዋል። መሀላቸው መግባት አቃተኝ። እንዲህ አይነት ጥያቄ ከባድ ነው ማለት ምንም እኛ የምናደርግ ነው መዘመር ነው መጸለይ ነው ምናምን አለ። እሱ እኮ humble ነው ያው ሰዎች አልገጠመው እንጂ እኮ ጊዜ ያሳጣህ ነገር መብዛት ስለሆነ ወደ እንትን መቀነስ መቻል አለብን። ስለዚህ setup ና ትምህርትን ማስተካከል real ሰዎችን የሚያወጣ ይመስለኛል። Real ራሳችንን እንድንሆን ተገኝ ማን ነው? ምንድን ነው ጥቅሙ? ደግሞ errorless መሆን አልችልም። እንደዚህ ሰዎች በተለይ መንፈሳዊ ቤቶች ይጠብቁብሃል። ተገኝ ማለት በቃ ምንም ከሰውነት የወጣ ሁል ጊዜ መንፈሳዊ ነገር ማወራ እና እንደዚህ አሁን እንደዚህ አይነት ፕሮግራም ጨዋታ ምናምንን የምትል አይመስልም። ለምን እንደዚህ እንደሚጠብቅብህ ግራ ነው የሚያጋባው። እንዲህ ይሄ ልክ አይደለም አንዱ። ስለዚህ setup ኣችን መስተካከል መቻል አለ። ሰው ለመሆን ፈቃደኛዎች መሆን አለብን። ሰው ሲባል ከሰው ጋር አያይዞ ሁሉ ጊዜ ኃጢአት፣ ድክመት ምናምን ማያያዙ ትክክል ባይሆንም real ጌታችን ኢየሱስ ክርስቶስ ያሳየውን ሰው ለመሆን መስራት አለብን ብዬ አስባለሁ።
Yeah፣ በጣም እንደዛ ሲሆን ነው እንደ ማህበረሰብም ሰው ሆነን አይደል የምንኖረው። እድር ቦታም እኮ ሰው ሆኖ ነው ሰውየው የሚኖረው እና በጣም የሚረብሽ የሚያስቸግር ጴንጤ እድር ውስጥ ካለ church መንፈሳዊ ነው፣ ግን ሰው ሆኖ መኖርን ስላለመደ ነው እድር ቦታ እና እቁብ ቦታ እየሄደ የሚያስቸግረው የሚበጠብጠው። እና ሰው መሆን ከማህበር ከሌሎቹም ክርስቲያን ካልሆኑ community ዎች ጋር ስንኖር የሚያኗኑረን እሱ ነው እና በጣም ማደግ አለበት። በደንብ ስራ ይጠይቀናል ማለት ነው።
ልክ ነው። እኔ ቤተ ክርስቲያን ለሰዎች ጊዜ መስጠት አለባት ብዬ አስባለሁ። እግዚአብሔር የጊዜ ፈጣሪ እንደመሆኑ ባልተቆጠረ ዘመን የኖረ አምላክ ነው። መጀመሪያም መጨረሻም የለውም እግዚአብሔር።
እዚህ ሰውን ሲፈጥር ደግሞ ምድርና ሰማይን ሲፈጥር ጊዜን አበጅቷል እግዚአብሔር እና የጊዜ አምላክ ነው፣ የጊዜ ፈጣሪ ነው እና በፈጠረው ጊዜ ውስጥ ሕክምና ይሰጣል እግዚአብሔር፣ ፈውስ ያደርጋል እግዚአብሔር። እኔ አሁን ለምሳሌ በጣም የምታዘበው ነገር church ውስጥ የሆነ በቃ እንደዚህ ደረቱን የነፋ ዱርዬ ወይም ደግሞ ዱርዬ ምልክ ያው በቋንቋው ነው። እኔም ከዱርዬነት ነው ጌታ በንስሐ የመለሰኝና የሆነ ማህበረሰብን እንትን ለማለት አይደለም። ደረቱን የነፋ ጎረምሳ ወደ church ይመጣል። ከዛ ጌታን እጁን አንስቶ ጌታን እቀበላለሁ ይላል፣ ይጸልይለታል። ውስጥ አስገብተውት ልክ መርፌ እንደነካው ኳስ አስተንፍሰውት ያመጡታል ሰውየው። ገና እውነቴን እኮ ነው።
በገባ በዕለት ዕለት
በገባ ቅጽበት የሆነ የጴንጤ ቅርጽ ይዞ ይመጣል እና እድል አልተሰጠውም። የጊዜ ቋንቋዎቹ እንዲታረሙ እድል ያስፈልገዋል።
በጊዜ ሂደት
የሆነ ክርስቲያናዊ ማንነት እንዲይዝ ወንጌል ላይ የተመሰረተ መምሰል ላይ የተመሰረተ አይደለም እና ቤተ ክርስቲያን ግዴታ በቃ የሆነ ሰው ገብቶ ሲወጣ መለወጥ expect ማድረግ የለባትም። ምክንያቱም እግዚአብሔር በጊዜ የሚሰራ አምላክ ነው። እኔ ኢየሱስን የምወደው ለዛ ነው። 3 ዓመት ተኩል ተከትለውታል ሰዎቹ፣ አልተለወጡም። ለዛውም ኢየሱስን የሚያክል አስተማሪ።
ራሱ ራሱ ኢየሱስ።
አዎ አንዳንድ ጉዳይ አይገባቸውም። ከፈሪሳውያን እርሾ ተጠበቁ ምናምን ሲላቸው ሁለት ጊዜ ቅርጫት ሙሉ አንስተው ምግብ ስላልያዘ ሊሆን ያሙታል።
አሁንም እንጀራ ያስባል።
ኢየሱስ እኮ ብዙ ጊዜ ሞክረውት እኮ ያለፈ ፈተናውን ያለፈ ጌታ ነው። ሲያደርግ አይተውታል፣ ሲሰጡ አይተውታል። ያልተለወጡ እናንተ አታስታውሱም? ስንት መሶብ እንዳነሳችሁ፣
Yes፣ እንደተረፋቸው።
እንደተረፋችሁ ያ
አዎ ስንት መሶብ አንስታችኋል፣ ስንት ቅርጫት አንስታችኋል ብሎ ይጠይቃቸዋል። አሁንም ያልታረሙ ሐዋርያት፣ አሁንም ኢየሱስን የሚያሙ ሐዋርያት፣ አሁንም አልተለወጡም ሰዎቹ። እንግዲህ የመንፈስ ቅዱስ መነካት እስኪመጣ ድረስ፣ ኢየሱስ ያስተማራቸው መንፈስ ቅዱስ እስኪያሳስባቸው ድረስ፣ ሞቱ ላይ ትንሣኤው ላይ ተገልጦ ኢየሱስ እስኪ የሆነ እነሳለሁ እያላቸው ይረሱ ነበር እና ይህ 3 ዓመት የፈጀ ራሱ ጌታ ራሱ የነቢያቱ አምላክ አስተምሯቸው 3 ዓመት ያልተለወጡበት ነገር ነበር እነ ጴጥሮስ እነ ቶማስ።
Yes.
እና ኢየሱስ ግን እድል ሰጥቷቸዋል፣ የመለወጫ እድል። በአንድ ጊዜ expect አላደረገም። ቃና ላይ ውሃውን ወደ ወይን ጠጅ ከለወጠ በኋላ ደቀ መዛሙርቱን በእሱ አመኑ ሲል ልክ እምን እንዳደረጉት ከጴጥሮስ perfection አልጠበቀም።
Yeah.
ከ3 ዓመት በኋላ የሚክድ ጴጥሮስ ነበረ።
Yes, አይገርምም?
ከ3 ዓመት በኋላ የሚበተኑ ሐዋርያት ነበሩ። ጌትነቱን የሞተውን አልዓዛር እያስነሳ እየተመለከቱት ወደ ሞት ሲሰጥ ግን የሞተ ነው ብሎ ያሙት ሰዎች ነበሩ። ከሞት ተነስቶ የኤማሁስ መንገደኞች እኛ ተስፋ ያደረግነው ብለው ከነገራቸው ውጪ የሆነ ተስፋ መቁረጥ ውስጥ ገብተው አግኝቷቸዋል። እና ኢየሱስ እንዴት ነው tolerate ያደረጋቸው?
ያ
እንዴት ነው የመለሳቸው? እንዴት ነው ወደ ማንነቱን የገለጠላቸው? አብሯቸው አደረ፣ ጊዜ ሰጣቸው። ለኤማሁስ መንገደኞች መንገድ ላይ አብሯቸው ተጓዘ። በዛ ውስጥ አልሰማክም፣ አልነበርክም፣ እንግዳ ነህ ለኢየሩሳሌም፣ የሆነውን ነገር አታውቅም፣ በቃልም በኃይልም የበረታ ነብይ ነበረ፣ ተስፋ አድርገን እስራኤልን ይቤዣል ብለን ነበረ ሲሉ ያከተመ ነው የሚመስለው።
Yes.
እንደሚነሳ ግን ነግሯቸዋል ቀድሞና አልተለወጡም ሰዎቹ። የሆነ ፍርሃት አልተቀረፈም ከህይወታቸው። በአንድ ቅስፈት ሐዋርያት ሐዋርያት አልሆኑም። እንግዲህ ሃይማኖታችንን የመሰረተባቸው ትምህርታቸው ላይ የመሰረተባቸው ሐዋርያት
ሐዋርያት እንኳን አዎ።
ያ
ለመለወጥ ከ3 ዓመት ተኩል በኋላ የመንፈስ ቅዱስን መምጣት መንፈሱ መፍሰሱን ካስፈለጋቸው በአንድ ጊዜ ያስገባነውን እንትን የታክሲ ተራ ልጅ፣ የሆነ ዓለምን ያየ ልጅ፣ አተራምሶ night club የመጣ ሰውዬ፣ የሆነ ዓለም ውስጥ የሆነ ህይወት የራሱ ዓለማዊ ህይወት ሲኖር የመጣ ሰውዬ በ3 ወር ትምህርት በ3 ወር ስልጠና perfection ን ከሱ መጠበቅ ነው ሰውየውን ወደ አስመሳይነት የሚከተው ብዬ አስባለሁ።
መፍሰስ ያው
እዚህ ቤተክርስቲያን በጊዜ ማመን ያለባት ይመስለኛል።
በጣም አሪፍ በደንብ እንደውም ከዚህ ጋር በደንብ ብናነሳው ደግሞ ጥሩ የሚሆነው ጊዜው በጣም important ነው። ማለት ከሆነ ዓለም ነው የመጡት፣ ወደ ሌላ ዓለም ነው የገቡት። ስለዚህ እዛኛው ዓለም ላይ እውቀት ነበራቸው፣ እዛኛው ዓለም ላይ ንክኪ ነበራቸው፣ እዛኛው ዓለም ላይ ህብረት ነበራቸው። ህብረት ነው የቀየሩት፣ ንክኪ ነው የቀየሩት። ከምን ጋር ነው የተነካኩት? ሊረዱት ምንድን ነው ነክቷቸው እጃቸውን አውጥተው የተቀበሉት ጌታ? እውነት ነው። በጊዜው ሰባኪው ሲሰብክ የሰሙት ቃል አሳምኗቸው እጃቸውን አነሱ። ከዛ ግን ህብረት አለ የነካቸው ህይወታቸውን የለወጠ። ለዛ ነው ማለት ህብረት በጣም important መሆኑን ከደቀ መዛሙርቶቹ እናያለን። ብዙ ሲናገር የነበረው ጴጥሮስ የት ድረስ እንደሄደ አይተናል። በጣም ደግሞ ሲጠጋጋ የነበረ፣ ወደ ጌታ የቀረበ፣ ጌታን ብዙ ሲሰማ የነበረ ደግሞ ዮሐንስ እስከ መስቀሉ ድረስ ሄዷል። ስለዛ መለወጡ አይደለም የሚያስቀጥለን፣ connect ያደረግንበት፣ ህብረት ያደረግንበት፣ የተነካካንበት፣ የቆየንበት ሁኔታ ነው። ስለዛ ሁሌም ማሰብ ያለብን sit walk stand አይደለ? የሆነ ሰው ማረፍ አለበት። ከማረፍ ነው የሚጀምረው የክርስትና ህይወት። ከአንዴ ወደ ስራ አይገባም፣ ከአንዴ ወደ walk አይገባም፣ ከአንዴ ወደ ታርፋለህ። የነካህ ነገር ላይ ታርፋለህ። የዳሰሰ ነገር ላይ ታርፋለህ። የለወጠህን ህብረት ያደረግክበትን ታልፋ ትናፍቀዋለህ ወይ? ትጸልያለህ ወይ? ድጋሚ ህብረትህ ይናፍቃል ወይ? ትኩስ ነው ወይ? እሱን ማስተናገድ ስትችል ነው የምትጸናው የምትቆመው። ከቆምክ በኋላ ደግሞ የምትንቀሳቀሰው እንቅስቃሴ ውጤታማ ነው። ልክ ገና እንደገባህ ግን ሄደህ ሰባኪና ተናጋሪ ከሆንክ ካላዳመጥክ አንደኛ ጥቂት ነው የሰማኸው ያልቅብሃል። ጥቂት ጊዜ ነው የምታወራው። ብዙ ከሰማህ ግን ብዙ ያጠራቀምከው ነገር አለ። ብዙ ህብረት ካረክ ብዙ የተነካካው ነገር አለ። ብዙ ልታወራለት የምትችለውን ነገር በንክኪ በቆይታህ ልክ ታወራለህ። እና በጣም ቤተክርስቲያን መጣ መድረክ ላይ ከመስጠት፣ መጥቶ የንግግር መድረኩን ዙፋኑን ከመስጠት ይልቅ ሰዎቹ እንዲጸኑ እንዲቀጥሉ የሆነ ስም ማግኛ እንዳይሆኑ። ብዙዎች እኮ መጥተው ሄደዋል። ግን በመጡ ሰዓት አንዳንዶቹ መድረክ አግኝተው አስጨፍረውናል፣ አንዳንዶቹ ሰብከውናል፣ አንዳንዱ ግን አለቀባቸው። ለምን? ብዙ አልሰሙም። ብዙ ህብረት አልነበራቸውም። የነካቸውን የዳሰሳቸውን ያንን ፍቅር የሚያስታውሱበት ትልቅ የህብረት ቆይታ አልነበራቸውም። ሄዱ። ኑሮ አሸንፏቸው ሄዱ። ተናግረዋል እኮ አንዳንድ መጥተው የሄዱ ልጆች እኮ ስራብ በቃ ማንም check አላረገኝም፣ ራበኝ ሄድኩኝ። በቃ ዘፈን ትቼ ስመጣ ብዙ ነገር ነበር የተውኩት፣ ግን ሲርበኝ በቃ ሄድኩኝ። ግን ከራብ ይበልጣል ያገኛቸው። መጀመሪያ ያገኛቸው ያስጨከናቸው ከራባቸው ከሁኔታቸው ከገቢያቸው በልጦ ነው። አቃጥለው ሲመጡ የነኩት ነገር ያንን ማስደረግ የሚችል ነበር። እንዲቀጥሉ ግን ማረፍ አልተፈቀደላቸውም። የነካቸው ነገር ላይ ህብረቱ ጋር እንዲቆዩ አልተደረገም። እና ይሄ በጣም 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 ለሚመጡትም ሰዎች ፈተና ነው። ስለዚህ ቤተክርስቲያን መድረኳን ሰፋ ማድረግ ያለባት እንዲሰሙ፣ እንዲማሩ፣ ህብረት እንዲያደርጉ ከተደረገ የማይጸኑበት ምክንያት የለም። እንደዛ አስባለሁ።
Yeah፣ እኔም ትንሽ እዚች እንትን ላይ ብጨምር ለውጥን በደንብ ማሰብ አለብን። ሰው ምን እንዲሆን ነው የምንጠብቀው? ቅድምም ብዬዋለሁ። ምን ተገኝ ከማያምኑ እኔ background ኤ ኦርቶዶክስ ምናምን እንደዚህ አይደለም። አላቅም፣ ቤተሰቦቼ ሲሄዱ ምናምን አላቅም። በቃ ዝም ብሎ ሰው ነኝ። ዝም ብሎ እንትንም አላቅም፣ ሴጣንንም አላቅም፣ እግዚአብሔርንም አላቅም። ዝም ብሎ ራስን ዝም ብሎ የሚፈልግ ሰው አይነት ነው። ከዛ ስመጣ ምን እንደሆን ነው የሚጠበቅብኝ? የምር አንድ ፓስተር፣ አንድ ወንጌላዊ ይህንን ያውቃሉ፣ አንተ የሚጠበቅብህ ይህን ይህን ነው ብሎ ይነግረኛል ወይ? እሱን ነው እሱን አናይም። በእርግጥ ላያውቁም ይችላል። እኔም አሁን አገልጋይ ከሆንኩ በኋላ አንድ ወጣት promising የሆነ ወጣት ሲመጣ ሳሳለታል። ምንድን ነው አሁን እኛ church ውስጥ ብቻ መጥቶ እንትን እንዳይቀር ይሄ passion ኑ፣ ይሄ ፍላጎቱ፣ ይሄ ነገሮችን ለመግለጽ ነገሮችን ለማወቅ የሚጓጓበት ነገርን እንዲህ ጥፍት እንዳያደርገው ጸልይ ምናምን ብለህ ነው ማለት ነው። እዚህ እሱን በደንብ ማወቅ ያስፈልጋል። Conversion ምንድን ነው? ለውጥ ምንድን ነው? ጳውሎስ ሳኦል የሚባለው ጳውሎስ አሳዳጅ የነበረው ምንድን ነው የተለወጠው? ምኑን የተለወጠው? Completely ክርስቶስን መሰለ ምናምን። ይሄ አይሁዳዊ አስተሳሰብ ወይም ደግሞ scripture ላይ የነበረው ግንዛቤ፣ ትምህርቶቹ፣ የጳውሎስ ይሄ confront ማድረግ አስተዳደጉ፣ አሁን የጳውሎስን background ሲጠና አስተዳደጉ ራሱ ኪልቅያ ምናምን መሆኑ ከዚህ ከግሪኮችም ዓለም ከአይሁድም ዓለም ምናምን መካከለኛ ቦታ ናት። እዚህ ሁሉም በሁሉም ዳብሯል። ሰውየው ሲናገር ይረታሃል፣ ሲናገር ያሳምንሃል። Background ኡ ምናምን አሉ እነዚህ ነገሮች። ሲመጣ እዛው የዓለም ነገርን እዛው የአይሁዳዊ ነገርህን ጣል ነው ወይ ያለው? የተገናኘው ጌታ ምንድን ነው ያለው? ስለዚህ ለውጦችን church እኛ እኔንም ጨምሮ አሁን ዝም ብሎ ሰው ላይ ጣት ምንጠቁም አለ ማናችንም ሰው ተለወጠ ሲባል ምንድን ነው? አይ ይሄን ነገር ግን አስበዋል እንድንል ምንድን ነው የጌታ ለውጥ ነው ያደረግነው። ጌታ ነው እኮ የለወጥን፣ የሆነ የኑሮ style አይደለም የለወጥነው። ጌታ የሚባል አለ ከሙታን የተነሳ እግዚአብሔር ያከበረው ደግሞ መነሳቱን ያረጋገጠው መንፈስ ቅዱስ መስጠቱን የመሰከረን ጌታ የጌታ ለውጥ አለን። የራሳችን ጌቶች አይደለንም። ቤተ ክርስቲያን ሽማግሌዎች አይደሉም ጌቶቿ። ህብረታችን ላይ ከኛ ውስጥ ለየት ያለ ምናምን ስጦታ ያለው ሰው አይደለም ጌታችን። ጌታችን ከሙታን የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ነው የሚመራን። እሱ ደግሞ ከነዚህ ነገር ነው የወደደኝ ከነ መጥፎ ነገር ከነ ብልግና ምናምን ማለት አይደለም። ተገኝን የወደደው ከነ ተገኝ የሚባለውን ሙሉ ነው አለ። ስለዚህ የጌታ ለውጥ አድርጌያለሁ። ራሴን አሰማራ ከነበረበት ጌታ ወደ ምህረት፣ ወደ ቸርነት፣ ወደ ፈውስ አጠቃላይ ጥገናዊ ለውጥ ያደርጋል እኮ። ዓለም አጽናፈ ዓለሙን ሁሉ እኮ ይጠግናል። ጌታችን እኮ universe ን ሁሉ እኮ ነው የሚጠግነው። ግን ከኛ ጀመረ፣ በክርስቶስ ከኛ ጀመረ። ለዚህ እሱን እያየው ይህን ነገር ነው ማስተናገድ ያለው። ጊዜ ይሰጣሉ እንደተባባል በጊዜ እንትን እንላለን። መጽሐፍ ቅዱስ ላይ ያሉትን character ኦች በደንብ ማጥናት በጣም አስፈላጊ ነው። አቤል ምን እንዲሆን ነው የሚጠበቀው? ተገኝ ምን እንዲሆን ነው? ጀርሚ ምን እንዲሆን ነው የሚጠበቀው? ዳዊት እረኛ ነበረ። በጎቹ ስብከት ብዙ ሰምተን በጎቹ ላይ ተለማምዶ ነበር። ከዛ ህዝብ ማስወጣት ምናምን ማስገባት እንትን አለ። ሁሉ ጊዜ እረኛ የሆነ ሰው ንጉስ ይሆናል ማለት አይደለም። ደግሞ ዝም ብሎ ምንም ነገር ማያውቅ እንደዚህ በጣም ከህፃንነቱ ጀምሮ ከ8 ዓመቱ ጀምሮ በመልካም ስራው የሚታወቀው አይነት ንጉስም አለ መጽሐፍ ቅዱስ ውስጥ፣ በዝም ብሎ በ scripture በምን ያደገ ጥሩ family፣ እንዲሁም ደግሞ ምንም ከእንደዚህ አይነት ነገር ውስጥ የሌለ ግን እግዚአብሔር ጠርቶ ተለውጦ በዛ character ኡ የመራም እንትኖች አሉ። ስለዚህ እነዚህ ነገሮች entertain ነው ማድረግ ያለበት። አቤል ከኔ መለየቱ፣ ከኔ ልዩ መሆኑ፣ አቤል መሆኑ፣ ተገኝ አይደለም በመሆኑ ደስ ልሰኝ ነው። እንደውም መለወጥ የሚታወቀው በዛ ነው። ደስ ልሰኝ ይገባና እንትኖችን ማስተናገድ፣ ብዝሃነትን ማስተናገድ አለብን ይላል። ብዝሃነት በጣም መስተናገድ አለ። የ culture፣ የጾታ፣ ቅድመ መግቢያ ላይ የተናገ የ status ልዩነቶች አሉ። አንዳንድ ሰው አጋጣሚውም ትምህርቱም ልፋቱም ጥሩ ሰርቶ ሀብታም ሆኗል እና ሀብታም ሆኗል፣ እኔ ድሃ ነኝ ከእሱ ጋር ምን አደርጋለሁ አይባልም። ክርስትና የሚያስተምረን ሀብታሙም ድሃውን ሀብታሙ ያለውን ያካፍል፣ ድሃውም ደግሞ ሁል ጊዜ ተካፋይ እንዳትሆን በገዛ እጅ እየሰራህ ደግሞ እንደዚህ ነገሮችን አድርግ ስለሚል ማለት ህብረታችን status ላይ አይደለም። ስለዚህ ሁሉም ሰው መኖር አለበት። ከሁሉም አቅጣጫ ሰዎች ሊኖሩ ይገባል ብለን በጣም ማሰብ አለብን። በጣም ጥሩ ነገር ስላነሳ ነው ቅድም conversion የሚባለው የምን ለውጥ ነው ያደረግነው? የጌታ ለውጥ ነው ያደረኩት። የምን ለውጥ ነው? የአድራሻ ለውጥ ነው ያደረኩት። እኔ የምን ለውጥ ነው? የማንነት ለውጥ ነው። ዝም ብሎ የራሴ የእግዚአብሔር ልጅ ሆኛለሁ። የፍቅር አምላክ ልጅ ሆኛለሁ። የእግዚአብሔር ልጅ ማለት ከኃይል ጋር አይገናኝም። የእግዚአብሔር ልጅ ማለት ከባህሪ ጋር ነው የሚገናኘው። እግዚአብሔርን ከመወከል ጋር በጣም ከባድ ቃል ነው። እግዚአብሔርን ሰማይና ምድርን የፈጠረ እግዚአብሔር ከመወከል በምንድን ነው ወክለኝ ያለው? ፀሐይን ዞር ዞር አድርግልኝ ነው? ጨረቃን አውጣልኝ ነው? ይህን ሰማይ ወልውልልኝ ነው? አይደለም። መጋቢነት ነው፣ ማስተዳደር ነው፣ ለሌላው መኖር ነው። ማለት ሞቶ ነው የሚያድንህ፣ ተቆርሶ ነው የሚያድንህ። ቤተ ክርስቲያን ውስጥ ያለን ሰዎች የእግዚአብሔር ልጆች ነን፣ ውክልና አለን ስንል እነዚህን ነገሮች ነው foster የምናደርገው ማለት ነው። በእኔ ሁኔታ የእግዚአብሔርን ባህሪ መግለጥ፣ በአቤል ሁኔታ፣ በአንተ ሁኔታ እግዚአብሔርን ልጅ መግለጥ ያስፈልጋልና ልዩነትን ማስተናገድ መቻል አለበት። ሰዎች እንትን ሰዎችን መጫን የለብንም። ነፃነት ሊኖራቸው ይገባል። ሳቂታ ሰዎች መጥቶ በፓስተራቸው ወይም በወንጌላውያን ቁጣ አኩራፊ መሆን የለባቸው። ኮስታራ ልጆች ምንም እግዚአብሔር ግንባሩ በተፈታ ሰው አይገለጥም። ስለዚህ ምንድን ፈታ አርግ እንጂ ትንሽ ሰዎችን ትገፈትራለህ ምናምን እየተባለ ሊሸማቀቁ አንዳንድ ጊዜ ኮስታራነት እንትን ሊሆን ይችላል። ዝም ብሎ እኮ በሆነ ሳቅ ልታጠፋው ትችላለህ። ግን አንዳንድ ሰው እንደዚህ ነው። ደስታውን የማይገልጥ ሰው አለ። ደስታውን በውስጡ የሚይዝ ሰው አለ። ብዙ ጓደኞች አሉኝ። በጣም እኔ sensitive ነኝ። ለምሳሌ መዝሙር ሲሆን ብድግ እላለሁ ምናምን እንደዚህ ዝም ብሎ እዛ ሆኖ እንደዚህ እንደዚህ የሚል ሰው አለ። ይሄ ሰውዬ ምን መንፈስ ቅዱስ አልገባው ምናምን ልትለው አይገባም። እና ልዩነቶችን ማስተናገድ መቻል አለ። ምክንያቱም ለውጡ የጌታ ለውጥ ነው ያደረግነው። ጌታችን የተለወጠ እንደገና ደግሞ የአድራሻ ለውጥ ነው፣ የማንነት ለውጥ ነው ያደረግነው። አሁን የእግዚአብሔር ልጅ ነኝ። ልጅነት ከዚህ ከዲኤንኤ ምናምን ከሚባል ከእንደዚህ አይነት ዝም ብሎ አጉል ትምህርት ራቅ ብለን ልጅነት በአይሁዶች ይታወቃል። ውክልና ነው። አባትን መወከል ነው። አባት ቤት ቁጭ ብሎ ንግዱ ምናምን ላይ ልጅ ይወክላል። 30 ዓመት ከሞላው በኋላ ይወክላል። እግዚአብሔር መንፈስ ነው። ምኑን ነው እኔን የሚመስለው? ባህሪ ነው እኮ የተካፈልነው። መልክና ምሳሌ የምንለው እኮ ባህሪን እኮ ነው። ለዚህ እግዚአብሔርን መወከል ነው። እግዚአብሔር ድሃ ጋር እንዴት ይደርሳል? ደም እኔና አንተ ነን የምንሄደው።
Walk ምናደርግ በእነሱ እኖራለሁ፣ በእነሱ እመላለሳለሁ ያለ አምላክ ነው። ስለዚህ በዚህ እግዚአብሔር የሚመላለስበት ሰው ላይ ቀይም አለ፣ ጥቁርም አለ፣ የተለያየ ዘር ያለው አለ፣ የተለያየ ባህሪ ያላቸው አሉ። ጥሩ ጥሩ ባህሪ ነው። ባህሪ ስንል የሌላ መጥፎ እንትኖችን እንዳያስቡ ማለት ችኩል ሰው አለ። እንደገና ቅድም ብለዋል ጴጥሮስ ብለዋል፣ ችኩል ሰው አለ። እንደገናም ደግሞ ዝም ብሎ በማዳመጥ ደረት ጋር በመጠጋትም የተከተለው ሰው አለ። መኖሩ አለመኖሩ ጌታ ብቻ የሚያውቀው ሰውም አለ። አንዳንድ ሐዋርያቱ እኛ ምን ሰሩ ምናምን እንላለን። በእርግጥ ፕሮቴስታንት ነው እንጂ ሌላው የእምነት ዘርፍ አላቸው፣ እነዚህ እነዚህ ነገሮች አላቸው። ግን መኖሩ የማይታወቅም አለ። ግን significant ነው ለጌታ ያስፈልጋል ያ ሰውዬ። እንዲህ አይነት ሰዎች እንዳሉ አውቆ በእንትን መሰማራት በጣም አስፈላጊ ነው እላለሁ።
በጣም ጥሩ አድርገህ ነው የገለጻችሁት። እኔም ተመሳሳይ ሀሳብ ነው ያለኝ። እያወራህ ምን እያሰብኩ ነበር? እዚህ ስቱዲዮ ውስጥ light ወሳኝ ነገር ነው። Spot light ኦቹ ወሳኝ ነገር ናቸው። ሙሉ ቤቱ ግን light ብቻ ቢሆን ደማቅ መብራት ይፈጥራል እንጂ ስቱዲዮ አይሆንም ነበር፣ ወይም ደግሞ አምፖል መሸጫ ይሆን ነበር። ለዛውም ተመሳሳይ የዚህ ቤት አስፈላጊ ነገር mic ኦቻችን አስፈላጊ ናቸው። ሁሉም ነገር mic ቢሆን ከ mic መሸጫነት ያለፈ እና ስቱዲዮ ስቱዲዮ ለመሆን የ mic ኡ፣ የወንበሩ፣ የካሜሮቹ፣ እዚህ ውስጥ ያሉት የ light ኦቹ፣ የ background ኡ ሁሉም ነገር ቅንጅት አንዱን ስቱዲዮ ስቱዲዮ አድርጎታል።
የሁሉ ቅንጅት፣
ምን ለሚባል ዓላማ ሲባል መስቀል ለሚባል ሚዲያ ዓላማ እና እንደዛ ነው የእግዚአብሔርም ስራ። ለዚህ ነው መጽሐፍ ቅዱስ እንዲሁ መንፈሳዊ ህብረት ስለሆነ ቤተክርስቲያን ብልቶች ናቸው አለ። ምን አይነት ብልቶች ናቸው? ራስ ለሚሆነው ለዛ ዋናው ለምንገዛው ለሱ submit የምታደርጉ የአካል ብልቶች ናቸው አለ። እና በጅማት ሆነን ተገጣጥመን ነው አንድ የምንሆነው። እና መቼም ፊት ብቻ የሚባል ብልት የለም።
በፍጹም።
ጨጓራ ብቻ የሚባል አካል አይደለም ያለ ነው። እንደዛ ብንሆን የሆነ ስጋ ቤት ውስጥ ነው።
Horror ፊልም ነው።
አዎ፣ ስጋ ቤት ውስጥ አንጠልጥለን የምንሸጠው። ስለዚህ ቤተ ክርስቲያን ራሱ ክርስቶስ የገለጠባት ወይም መጽሐፍ ቅዱስ በነ ጳውሎስ በኩል መንፈስ ቅዱስ ያብራራት ቤተ ክርስቲያን ምን አይነት ናት? በብልቶች በጅማት በኩል ተጋጥሞ ለአንድ አካል ራስ ለሚሆነው ለእሱ submit የሚያደርጉበት የሚገዙበትን ማንነት ነው።
የአካል ብልቶች
እና አንድ አይነትነት ቅድም እያልክ ነበር፣ እንደ ፋብሪካ ሳሙና ተመሳሳይነት አይደለም ክርስትና። ክርስትና በዛው ማንነት አስፈላጊ ነው። ሰውየው በሳቂታነቱ አስፈላጊ ነው። Church ውስጥ ቁም ነገረኛ የሚመስላቸው አሁን እንደዛ ነው። አሁን ለምሳሌ እዚህ ለሶስታችን አሁን ቅድስና የሚል ትምህርት ቢሰጠን approach ኣችን የተለያየ ነው። አንዳንዶቻችን ተቆጥተን ልንሰብክ እንችላለን። አንዳንዶቻችን እያሳቀን ሊሰብከው እንችላለን። አንዳንዶቻችን አቅም ቁጣም የሌለው ነገሩ ላይ ብቻ ያተኮረ ነገር ብቻ ልናወራ እንችላለን። አሁን ቤተ ክርስቲያን ውስጥ እንደው እድል ራሱ የሚሰጣቸው ሁሉም ነገር ላይ ኮስተር የሚሉ ሰዎችን ነው። ካየክ ሁሉም ለሳቂታ ሰዎች እድል የለም። ፈገግ ለሚሉ ሰዎች፣
እነሱ ቁም ነገረኛ ነው የሚሉት በዛ።
አዎ፣ ጨዋታ ለሚወድ ሰው እድል የለውም። ሰው ስታየው ከላይ ፌዘኛ ነው ይላል። No፣ አያፌዝም። በእግዚአብሔር ቃል እኮ ድርድር አያውቅም ሰውየው። ህይወቱ ላይ ሲመጣ እኮ serious ነው ሰውየው። ግን ጨዋታ መውደዱ፣ ፈገግ ማለቱ፣ ቤተሰባዊ አድርጎ ማውራቱ፣ አሁን ባለፈው ተጉ የተጠራችሁት ለዚህ ነው የሚለውን ሀሳብ እያካፈልክ ነበር እና ቁጣ የለውም። እንዱ ያስቆጣል እኮ አንዳንድ ሰዎች እሱን ቢሰብኩት እንዳንሞት እንዳንሽር አድርገው ክትክት አድርገውን በዛ ርዕስ። አሁን ቅድስና እኮ የሚወደድ እኮ ነው። አምላካችንን የወደድንበት ጴጥሮስ ለምሳሌ ጴጥሮስ አምላካችሁ ቅዱስ ነውና እናንተም ቅዱሳን በኑሯችሁ ቅዱሳን ሁኑ ይለናል።
በኑሯችሁ ቅዱሳን
እና ሲነግረን expect ይደረጋል የእናንተ አምላክ ቅዱስ ነውና ነው እንጂ ውስጡ ጭጋግ የለም፣ ጨለማ የለም ትምህርት ውስጥ። እና ተወዳጅ አድርጎ የሚነግረን ሰው አለ፣ ፈገግ አድርጎ የሚነግረን፣ እንደ ቤተሰብ የሚነግረን ሰው አለ። እና ስብከቱ ግን የተሰራበት form ስታየው ሰውን ማሳቀቅ፣ ሰውን የሆነ ማሯሯጥ፣ ሰውን እንደማይችለው አድርጎ ማሳየት ይሆናል። እና በሰባኪዎች መካከል አሁን የምንወደው የምንመርጠው ሰባኪ ምንድን ነው ሲባል ሁሌ ኮስተር ያለውን ሰውዬ ልንመርጥ እንችላለን። አይደለም፣ ፈገግ አስብሎ የሚነግሩንም ሰዎች ያስፈልጉናል። እና ቤተ ክርስቲያን ውስጥ ልዩነቶችን ማስተናገድ፣ እንደዚህ አሁን ልዩነቶች ስንል በኢየሱስ ላይ አይደለም
Yeah,
Of course,
እንለያያለን ያለ ነው አይደል?
of course, yeah. Character wise.
በአሐዱ ስሉስ በሆነው አምላክ ላይ አይደለም እንለያያለን ያለ ነው። ግን character wise የተለያየነን ነገሮችን ስንመለከት በልዩነት ነው የምንመለከታቸው።
Yes.
ያ ልዩነታችን ለመጠፋፋት አይደለም ልዩ የሆን ነው። እግዚአብሔር በዛ መልክ እንድንኖር ስላደረገን ነው።
ውበት ነው። Yes.
አዎ፣ የአይናችን ውስጠኛው የተለያየ ነው። የእጃችን አሻራ የተለያየ ነው።
በጣም
የሆነ አወቃቀራችንን እግዚአብሔር special እንድንሆን የፈለገበት ጉዳይ አለ እና ያንን ልዩነት ስናየው ምንም እንኳን አምስት ጣት እጃችን ላይ ቢኖርም ግን የአሻራችን ልዩነት እግዚአብሔር በዛ በኩል እንድንኖርለት ፈልጓል።
Yes.
ልዩነቱን በእጃችን ላይ አድርጓል እና ቤተ ክርስቲያን ውስጥም እንደዛ ነው።
Yes. Yeah.
አሁን አንድ ስጦታ ብቻ አስተማሪዎች ብቻ ቢኖሩ church ውስጥ በቃ ማን ማንን ያስተምረዋል?
እንዴት እያዛጋ እንደምንጨርስ አስበው።
ማን ማንን ያስተምረዋል? እና ሰባኪዎች መኖራቸው ደስ ይላል።
Yeah.
ሰባኪዎች መጋቢዎች መኖራቸው ደስ ይላል። ፓስተር፣ ነቢያት መኖራቸው፣ ሐዋርያት መኖራቸው diversity ው ደስ ይላል፣ ልዩነቱ ደስ ይላል። እና መጽሐፍ ቅዱስ ላይም አንድ ስጦታ አይደለም Bible ላይ እንዲሰጥ ያደረገው፣ ልዩ ልዩ ስጦታዎችን ለቤተ ክርስቲያን ሰጥቷል እግዚአብሔር ሲሰጥና በነዛ ልዩነቶች በኩል እግዚአብሔር እንዲሰራ ግን የፈለገው ልዩ ልዩ መንግስት አይደለም።
አንድ መንግስት ነው።
በልዩ ልዩ ስጦታ አንድ የእግዚአብሔር መንግስት ነው ያለው።
Yes.
እና ምንድን ነው ስትሉኝ ለአንድ መንግስት ነው እግዚአብሔር በእንደዚህ አይነት ውበት ውስጥ የለያየን እና የሆነ አራት ማዕዘን እንትን አክብበን ከዚህ ውስጥ ማለፍ አይቻልም የምንለው የእግዚአብሔርን ቃል ብቻ እንጂ የሰውን ማንነት በማይሆን መንገድ መለወጥ የለብንም።
Yes. ልክ ነው። ልክ ነው።
እና ጴንጤ ወንጌላዊ ማለት፣ ወንጌላዊ አማኝ ማለት፣ evangelical circle ውስጥ የሚኖር አማኝ ማለት ትከሻው የሾለ ማለት አይደለም። ሲራመድ ማይነጥር ማለት አይደለም። ካሜራ በሌለበት ምንም በሌለበት ፕሮግራም ላይ ከፊት ሲነሳ አጎንብሶ የሚነሳው ሰውዬ አይደለም ትሁት ማለት። ትሁት ማለት እኩያው የማይመስለውን ወንድሙን ከሱ እንደሚሻል በትህትና የሚቆጥረው ነው።
Yes.
ኢየሱስ ያስረዳን፣ ኢየሱስ የገለጠው እና በክርስቶስ ኢየሱስ አንዳች ምክር ቢኖር ደስታዬን ፈጽሙልኝ አለ። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ስልጣን እንደመቀመጥ ትህትና define የሚደረገው ከኢየሱስ አንጻር ነው እንጂ ኢትዮጵያዊ ከሆነው መሽኮርመም አንጻር አይደለም።
ጳውሎስ yeah. Of course.
Yes.
ቤተ ክርስቲያን ውስጥ ድምፃቸው ጎርነን ያሉ ሰዎች ትዕቢተኞች አይደሉም። አሁን ድምድም ያደረግናቸው ነገሮች አሉ። በሚያስቆጣው ነገር ማይቆጡ ሰዎች፣ በሚያስቆጣው አሁን church ውስጥ አመጾች ሲደረጉ፣ ነውሮች ሲደረጉ እንደው ዝም ብሎ እንደ ሌላ አገር ሰው በቃ ዝም የሚሉ ሰዎች፣ ግርግዳው የእሱ አይደለምና ግርግዳ ላይ ሲሸና ምንም አይመስለው ሰው አለ አይደል? የእነሱ አጥር ሲሆን ግን የአካባቢ ንጽህና ጉዳይ የሚያሳስባቸው ሰዎች አሉ። እነሱ አጥር ላይ ሰው መጥቶ ሲሸና እንዴት ሀገር ታቆሽሻለህ ብለው ጉዳዩን ሀገራዊ የሚያደርጉት የሌላ ሰው አጥር ሲያዩ ምንም የማይመስላቸው ሰዎች አሉና የእግዚአብሔር ቤት መነካት ውስጥ የሚቆጡ ሰዎች እንደ አመፀኛ እንደ ትዕቢተኛ የሚታዩበት፣ ደግሞ የእግዚአብሔር ቤት ሲነካ ጸጥ የሚሉ ሰዎች እንደ ትዕግስተኛ የሚታዩበት፣ እንደ ባህሪ ደግሞ አዎ
እንደ መንፈሳዊ እንደው
Yeah.
ጮክ ብሎ የሚያወሩ ሰዎች ከዛ ዝግ ብሎ ልዩነታችን አሁን እዚህ ሶስታችን መካከል ራሱ የአወራር ስነ ስርዓታችን የተለያየ ነው።
Yeah.
ተጉ ሲያወራ ነገሩን ቀስ አድርጎ ነው የሚያወራው፣ እንትን አድርጎ ነው። እኔ ሳወራ እፈጥናለሁ። ጀርሚ ስታወራ ጮክ ትላለህ። ድምፅ ራሱ ከኛ ትንሽ ከፍ ይላል። ገባ?
የነቢያት ነው የሚመስለው።
የነቢያት የሚመስል።
አሜን ነው። ግን እዚህ ላይ እንደ ማሰሪያም እንድናደርገው ፕሮግራማችንን እየጨረስን ስለሆነ በቃ የዚህ ሁሉ ማሰሪያ የሚሆነው መቀባበል በጣም ጥሩ ነው። በወንድማችን ባማረ ኮት መቅናትና ወንድማችንን ጉድጓድ ለመክተት መመካከርና በሀሳብ መደጋገፍ አይጠበቅብንም።
Yeah.
በቃ የወንድማችን ያማረ ኮት የኛ ድምቀት ነው፣ ወንድማችን ነው። ገባ? ዮሴፍ ያማረውን ኮት ለብሶ በመጣ ጊዜ ወንድሞቹ ቀኑበት። ለምን ቀኑበት? ወንድማቸው እኮ ነው። የወንድማቸው ማማር ውበታቸው ነው። ውበት አድርገው ቢቀበሉት ኖሮ በቅናት ጉድጓድ ውስጥ አይከቱትም ነበር። በጣም መናገር የሚችሉ ወንድሞች አሉ፣ ሲናገሩ የሚጣፍጥላቸው። ለምን እንቀናባቸዋለን? የኛ እኮ የአካሉ እኮ ውበት ናቸው እነዚህ ሰዎች።
That's it.
ስለዚህ ቀንተን ባሳመራቸው ኮት በሚያብረቀርቀው ኮታቸው ቀንተን ጉድጓድ ካልከተትናችሁ፣ አፋችሁን ካላፈናችሁ፣ ዝም ካላሰኘናችሁ ከምንላቸው ለምን ድምቀታቸውን የጋራ ድምቀት አናደርገውም? የሚያምረውን ነገር ጌጣቸውን እኔ መናገር ስላልቻልኩኝ፣ እኔ ብዙ ማውራት ንግግር ስለማይሳካልኝ ለምን ንግግር በተሳካለት ወንድሜ እቀናለሁ?
ቀንቼ ለምን ጉድጓድ ልከተው አንደበቱን ልዘጋ እሞክራለሁ? አያስፈልግም እኮ። አለመናገሬ፣ ዝም ማለቴ ወይም ደግሞ የሆነ ነገር ማድረጌ quality ከሆነ ለምን ትቀናበታለህ? በቃ ይህም እኮ አንዱ አካል ነው። ጴንጤ ተብሎ በማይናገሩ ሰዎች እንዳይደመደም፣ ጴንጤ ተብሎ በሚናገሩ ሰዎች variety እየሰጠ ነው። አይ ዝምም የሚሉ አሉ፣ የሚያዳምጡ አሉ፣ ደግሞ የሚናገሩ አሉ፣ ንግግራቸው ጠንካራ የሆኑ ደግሞ አሉ፣ ደግሞ የሚመክሩ አሉ፣ ደግሞ የሚገስጹ አሉ። ደግሞ እነዚህ መከበር አለባቸው፣ ውበታችን ናቸው። ተቀብለን ማስገባት ነው። እንደውም ምንድን ነው መሆን ያለበት? በጣም ብዙ የሚናገሩ ወንድም ካገኘን ይሄ ሰው በንግግሩ ብዙ እንዳይስት እውቀት እንዲኖረው support ነው ማድረግ ያለበት። ብዙ የምትናገር ከሆነ ብዙ ማስገባት አለብህና የመስሚያ ጊዜ እንዲኖርህ ከኋላ መጥቶ ማበረታታት፣ ከዛ የሚጠቅመውን ግብአት መስጠት፣ መጽሐፍ ቅዱስ አብሮ ማጥናት፣ እንዲህ እንዲህ ነገር አድርገህ ከንግግሩ ያማረ ነገር እንዲወጣ የበለጠ support ማድረግ እንጂ ልታፍነው እንዴት ትመጣል? በቃ አንተ እኮ አልቻልክም መናገር። ያልቻልከው ሌላ ደግሞ quality ስላለ ነው። ሌላ ደግሞ አንተ ጋር ደግሞ ብቻ ያለ እኔ ጋር ደግሞ የሌለ የሚያምር ነገር አለ፣ የሚያሳምረኝ እኔንም የሚያደምቀኝ እና እሱን በጣም respect ማድረግ አለብን። አሁን በጣም ስንናገር ዝም የሚሉ ሰዎች ትክክል አይደሉም እያልን አይደለም። በለሆሳስ ድምፅ የሚናገሩትም ስህተት ናቸው እያልን አይደለም። ጨዋ የሆኑ ሰዎች አሉ፣ አንደበታቸው የሚጣፍጥ፣ ቀስ ብለው ዝቅ ብለው የሚናገሩ፣ ሲናገሩ ሰውን የማይረብሹ፣ ማዳመጥ የሚችሉ። አንዳንዴ እኔ በጣም የምቀናባቸው ሰዎች አሉ። ብዙ እያወቁ ብዙ መናገር እየቻሉ ለትንንሾቹ እድል ይሰጣሉ። እንደውም አንድ መጽሐፍ ሳነብ maturity ን ያብራራበት መንገድ በጣም ደስ አለኝ። ከእኔ በታች ናቸው ብለህ የምታስባቸውን በእውቀት ሊሆን ይችላል፣ በ understanding ሊሆን ይችላል፣ በተለያየ status ከአንተ የሚያንሱ ሰዎች እነሱ ሊሉ ባሰቡበት ልክ ዝቅ ብለህ መረዳት፣ ይህ ብስለት ነው። በቃ ምንድን ነው ሊል የፈለገው ሰውዬው? እያቦካው ሊሆን ይችላል እኮ ሲያወራ፣ በአንተ የእውቀትና የንግግር ክህሎት ልክ ላያወራ ይችላል። ግን ምንድን ነው የሰውዬ ሊናገር የፈለገው? አሉ እንደሱ አይነት ደግሞ አቅም ያላቸው እህ ብለው መስማት የሚችሉ፣ ረጅም ሰዓት ሰውን መስማት የሚችሉ እነዚህ ሰዎች ጌጦቻችን ናቸው፣ ይሰሙናል። የሚናገሩም ሰዎች ደግሞ ጌጦቻችን ናቸው፣ እንስማቸውና እንደዚህ አድርገን ለቤተ ክርስቲያን ጥቅም አድርገን እርስ በራሳችን መደጋገፍ ነው። እሱ ላይ ያለውን quality ምንም መቅናት አይጠበቅብኝም። Appreciate ማድረግ አለብኝ። Even appreciate መደራረግ ወዳጅ ሆነ እየተቀበልከው ሙሉ ንግግሩን እንዲህ እንዲህ ብለህ እየሰማኸው appreciate አታደርገው። ተናገር እሺ አንተ ጥሩ ነው ስትናገር አትለው። ለወንድም ትሰስታል። ለወንድ እንደውም ለአንድ ሰው ትላንት እዚህ ፕሮግራም ነበረና እየነገርኩት ነበር። ወዳጅ ደፋር አይደለም፣ መጥቶ አይነግርህም quality ን። አንተ እኮ እንደዚህ አይልህም። እንትን ነው ይሄ ስንፍና የሚጽፈው ግን ደፋር ነው። Inbox ያደርግልሃል። አንተ እንደዚህ ማትረባ እንደዚህ ምናምን ሊልህ ፈጣን ነው እና እነሱ እንዲህ እንደዚህ ነኝ እንዲህ ትላለህ። ያልነገሩ ወዳጆች አሉ። በቃ ያልነገሩ ወዳጆች አሉ እና ንፉጎች አሉ።
አጠገብህ ግን ያልነገሩ
በቃ ካየህ quality ንገረው። ይሄ ነገር ጥሩ ነው ግን አንተ ብዙ ስለምታወራ ማንበብ ግን አለብህ። ስለዚህ ይህን መጽሐፍ አንብብ፣ ይሄ ነገር ይጠቅምሃል ብለህ ተመካከርና አብረህ ስራ እንጂ በጣም ማግለሉ ድምቀትን ለመሸፈን መሞከሩ ጥሩ አይደለም።
ስትናገር በጣም ደስ
እንትንም የነዚህ አሁን ዩዞች አያለው አንዳንድ ጊዜ ለአገልግሎት ሲጀመር ቅድምም ብየዋለሁ በሆነ አጋጣሚ ግን ድምፅ መለወጥ፣ እህቶቻችን የወንድ ድምፅ ለምን እንደሚያወጡ አላውቅም።
እኔ እንኳን ብዙ ጊዜ ይላል።
ቀጭን ልጅ ስታወራው ቀጭን ድምፅ መድረክ ላይ በጣም ወፍራም ምናምን።
ለምንድን ነው እኔ ሴትዮ አእምሮዬ ውስጥ የምመጣው እንደዚህ ስታወራ?
እሷ ብቻ አለች ማት ሰው ነው እና
ተጉዬ እሷ ብቻ አይደለችም ይላል።
በእውነት ነው። አዎ በእውነት ከእንደዚህ
እሱ ነገር እኮ ማንተጉ እንትን ጸሎተኛ ሴቶች እንዲህ ነው አይነት ድምጻቸው ተብሎ እኮ በቃ ተደምድሟል እኮ። ጎርነን ሲል የጎረምሳ ሲሆን ድምጻቸው የጸሎተኛ አይነት እንትን ሙላ ንግግር የሌለው ስምምነት አላች ሴት ትጸልያለች።
ያልተጻፈ ስምምነት አለ። አየህ አሁን ችግሩ ከዝም ብሎ አንድ ወጣት ሲመጣ በራሱ ድምፅ፣ እኔ ወጣቶች አስተምራለሁ እዛ ቸርቻችን እና ስብከት ይለማመዳሉ። ያው ታርማቸዋለህ ምናምን እንደዚህ አድርግ ምሳሌን ክተት ምናምን። አንዳንዴ ስንጫወት የነበረውን ረስቶ ወይ ወንጌላዊ ትዝ ይለዋል ምናምን በሆነ ድምፅ ይነሳል። No, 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 no፣ አንተ ራስህን ነው የምፈልገው፣ በራስህ ድምፅ ተመለስ እላቸዋለሁ። እንዲህ ግን ትልልቆቹ ወጥተዋል፣ ትልልቆቹ ወጥተዋል። ይሄ ምን መሰለ ልዩነትን የሚቀበል ክርስትና የለም ማለት ነው። አንተ ቅድም አንስተዋል። በለስላሳ እንትን በእርግጥ passion ያስፈልግ፣ በ passion አምናል። የእግዚአብሔርን ቃል ሲሰብክ ሰው ወፈዘዘ ተደናገዘ እንዲሆን አልፈልግም። Passion ሊኖረው ይገባል። Passion ኑ ግን በራሱ ድምፅ ይሁን። ግን ድምፅ ለውጦ መናገር እንደውም እኔ distract ያደርገኛል። I think ብዙ ሰዎችን ጠይቄያለሁ።
የአውሊያ ቤት ልማድ መሰለኝ እኮ መንፈስ ሲወርድ።
አንተ አልክ።
አይ፣ መንፈስ ሲወርድ ታውቃለህ፣
Yeah, traditionally እንደዛ እኮ ነው። ሰው መንፈሱ ስንት ሲል የምናውቀው ሰውዬ ድምፁ ጎርናና ሆኖ እንትን
የሆነ መንፈስ ሲወርድበት ሴትም ከሆነች ጠንቋ ድምጿ ይቀየራል።
ስለዚህ ራስ መሆን አልተፈቀደም። የሆነ መንፈሳዊነት ላይ ራስን መሆን፣ የራስ ድምፅ መሆን፣ ራስ ሆኖ ማገልገል
እግዚአብሔር ያው ተቆጣጥሮን ጉሮሯችንን አያውቀውም። ከዛ ያልነበረ ድምፅ አይሰጠን።
ያው በእርግጥ እንትንም ለምደዋል እኮ፣ ምዕመኑም በዛ shape ስለተደረገ ይፈልገዋል።
ቀደማው ያልተጻፈ ሕግ የምንለው እሱ ነው።
ወዶታል። ወደ ወገኖቼ ብሎ የሚጀምረው ሰውዬና ያኛው ሰውዬ እኩል tone አያገኝም፣ ክብደት አያገኝም። ምናልባት ግን I think በጊዜ ሂደት የሚስተካከሉ ነገሮች ይሆናሉ።
እንዲህ አይነት ነገሮች ካላልክ አዎ፣ መቼ መቼ አይስተካከሉም
ስናወራባቸው እኮ። ስናወራ አሁን እንትን ነው፣ ስናወራባቸው የቆየ ነገር አይደል?
የቆየ
Already church ውስጥ ቆይቷልና በአንዴ እንደው በቃ አፍርሰን የምንሰራው ጉዳይ ስላልሆነ
አትችለውም።
ግን ይሄ የጊዜውን ጉዳይ ትኩረት ብንሰጠው ጥሩ ነው። ቅድም አሁን ስንሰማ የነበረ አንድ ሰው ነበር፣ ከስንት ዓመት በላይ ነብይ ነኝ ምናምን ብሎ እያገለገለ ከርሞ አሁን በቃ challenge በዝቶብኛል፣ ወደ እንትን መመለስ አለብኝ። እና እኔ አሁን የዛሬውን ንግግር አይደለም ነገር እየሆነ የማየው፣ መጀመሪያም አገልጋይ ለምን እንደሚያገለግል ባላወቀበት የጊዜ ሂደት ውስጥ አገልግሎት ከጀመረ የሚመጡበትን ውጫዊ pressure ኦችን መቋቋም የሚችል አይመስለኝም። በቃ ግፊቶች ይመጣሉ። አገልግሎት ዋጋውን ተምኖ አልመጣም።
ዋጋውን ተምኖ አልወጣም።
ይህ አሁን ጳውሎስ መጥቶ አጋቦስ የሚነግረው ትንቢት ነበረ። የዚህ መታጠቂያ ባለቤት በኢየሩሳሌም እስራት እንግልት ይገጥመዋል ሲል እንደው እግዚአብሔርን እኮ ያልተቀበለ እስኪመስል ድረስ ነው ጳውሎስ ከትንቢት ሁሉ ሲበልጥ ትመለከተዋለህ። እኔ እኮ ለመታሰር ለመመታት አይደለም፣ አዎ ለመሞት እኮ የተዘጋጀው ነኝ የሚል፣ እግዚአብሔርም አይቃወሙም። እንዴት አልሰማከኝም አይልም እግዚአብሔር። ምክንያቱም የዚህ ሰውዬ ልብ ውስጥ መጀመሪያ እግዚአብሔር በነገስታት በአለቆች ፊት ስሜን የሚሸከም የክብር ዕቃ ነው ብሎ የተናገረበት ትንቢት እንደሚፈጸም እግዚአብሔርም ነገሩን አድርጎለታልና አገልግሎት ጀምረው መሀል ላይ ከህዝብ ተቀባይነት ሲያጡ፣ ነገሮች ጡዘት ሲከርባቸው ሃይማኖቴን ቀይራለሁ ድንገት የሚሉ ሰዎች አሉ። እንዴ እስካሁን ስትነግረን የነበረው ያ በፈተና መጽናት፣ እስካሁን ስትሰብከን የነበረው የኢዮብ መከራና ትዕግስት፣ ከዛ እግዚአብሔር ሁሉን ያደርግ ዘንድ ቻይ ነው ያልከን ሳይገባህ ነው ማለት ነው። ነገሩን ሳትረዳው ነው ማለት ነው። ምክንያቱም challenge free የሆነ life የለንም። ስለዚህ አሁን በጊዜ ውስጥ የተሰራ አገልግሎት ያስፈልጋል። የዕብራውያን ጸሐፊ ከቆይታችሁ ብዛት እንደው አስተማሪ እንድትሆኑ ሲገባችሁ ብሎ አየህ፣ እግዚአብሔርም የዕብራውያንም ጸሐፊ expect ያደርጋሉ። ጊዜ አስተማሪ ያደርጋል ማለት ነው። ቆይታ አስተማሪ ሊያደርግ ይችላል እና ጊዜውን ያልጠበቀ አገልግሎት ውስጥ አለመግባት፣ ጊዜውን ያልጠበቀ ነገር ውስጥ አለመግባት እንጂ ድንገት ብድግ ብሎ ህዝቡ አስተያየት ይሰጣል፣ ይወርድብሃል፣ የድንጋይ ማታ ያወርድብሃል። በዚህ መሀል ላይ ይሄ ህዝብ አልተቀበለኝም።
አንዳንዴም እንትንም ደግሞ ይሄ ዝግጅትም አለ አይደል? እግዚአብሔር እኮ ለሆነ ነገር ሲፈልግህ ለዛ ነገር በሚያበቃበት መንገድ ያዘጋጃል። እና አንዳንዴ ዝግጅትን ሳትጨርስ፣ ስልጠናን ሳትጨርስ የሆነ የማይሆኑ ድንጋይ ውርወራዎች ውስጥ ገባና ቶሎ ትሰበራለህ።
ለይቶ ይሰራል።
ቶሎ ትሰበራለህ። ለምሳሌ አንዳንድ ውድድሮች አሉ፣ በቃ የምትሸነፍባቸው ውድድሮች አሉ። በቃ ለዛ አቅም የለህም፣ ለዛ አልተሰራህም እና እሱ አቅም እስኪሰጠና እስክትሰራ እዛ ውድድር ውስጥ አለመግባትም ጥሩ ነው። አንዳንድ ድንጋይ ውርወራዎች አሉ። አንተ አንድ ወርውረህ ስድስት ሲመጣብህ ስብርብር አድርጎ የሚጥልህ ከሆነ ስድስት መቋቋም የምትችልበትን አቅም እስክታገኝ ቁጭ ብለህ መታገስ ምናምን ያስፈልጋል።
ቁጭ ብለህ
መቸኮሉ ብዙ
ጳውሎስንስ ማንሳት አይቻልም? ተጉይ 14 ዓመት እሱን እስቲ።
14 ዓመት። ያ የሰዎች ከመጀመሪያ ከእግዚአብሔር ጋር ካላቸው encounter በኋላ ጊዜ መውሰድ አለባቸው እና እኛም የ believing community ውም ጊዜ ሊሰጣቸው ይገባል። በዚህ ውስጥ ያለውን እግዚአብሔር በሱ ሊሰራ ያለውን ነገር እንዴት ብለው መጠበቅ የሚጠብቁበት ጊዜ ያስፈልጋቸዋል። ፖል አንድ ምሳሌ ነው። ከተለወጠ በኋላ አይሆንም እኮ በጣም ያሳድድ የነበረ ራሱ እኮ ጳውሎስ ለማስመሰል አይደለም፣ ከኃጢአተኞች ዋነኛ እኔ ነኝ ይላል።
ዋነኛ ማለት ያዳነህን ጌታ ማሳደድ ማለት ነው። ዋና በደል እኮ ነው። ያዳነህን ጌታ ማሳደድ፣ የመውጊያውን ብረት ብትቃወም ይብስብሃል። ግን ይህ ደግሞ ኢየሱስ ለካ ደቀ መዛሙርቱን ሆኗል ማለት አንሶ አይደለም፣ embodied ሆኗል ማለት ራሱን ኢየሱስ በታናናሾች ምናምን በሚሰደዱ ምናምን ልጆች ከታላላቆች ጋር አይደለም ራሱን identified ያደረገው፣ ከሚሮጡት ከሚሰደዱ ሰዎች ጋር ነው። እና ለምን ልጆቼን ታሳድደኛለህና ለምን ታሳድደኝ ይለያያል። Identified አድርጓል። ይሄን ወገን ነካ ማለት እኔን ነካ ማለት ነው። ፖል ያንን ነው ያደረገው። እኔ ኃጢአተኞች ዋነኛ ነኝ። Paul convert ሲሆን ይሄ የሰው ባህሪ ነው። ማንም ሰው አላመነውም። ይሄ ያሳድ ያልነበረው አልነበረም እንዲህ ምናምን አሉ። እግዚአብሔር ራሱ process ኡ በብርሃን መታው። በቃ እኔ በላች አስተምርሃለሁ፣ ተገልጬልሃለሁ። No, መጀመሪያ ሂድ አናንያ የሚባል ሰው ታገኛለህ። Church ወደ church ነው፣ ወደ ህብረት ነው ይመራው። በዛ ነው ነገሮች accomplish። እዛ ተጠመቀ ምናምን፣ ግን ወዲያው መስበክ ጀመረ። ወዲያው እና ቅርብ ጊዜ እንደተለወጠ ወንድማችን በጣም በጣም ነው የሚሰብከው። ማለት ለሱ አዲስ አይደለም። ምንድን ነው? የመጽሐፍ እውቀት ስላለው የመጽሐፍ እውቀት በክርስቶስ እንደተፈጸመ ጳውሎስ ያውቃል። እና ስለዚህ ከነሱ በበለጠ ሁሉ ሊናገር ይችላል። ግን ሰው image ላይ የምታተርፈውን ማንም አማኝ ይጠራጠረው ነበር። እንደውም በኋላ ሊገሉ ሲል አምልጦ ወደ ትውልድ ሀገሩ ሄደ። አረብ ሀገር ምናምን እንደዚህ አረብ ምድረ በዳ ምናምን የሚለውን ነገር አሁን እዚሁ እንተወውና 14 ዓመት ግን ከተለወጠ በኋላ የት እንዳለ አይታወቅም። እሱን የነገረን እንደዚህ እንደዚህ ሆኜ፣ እንደዚህ ሆኜ፣ እንደዚህ ሆኜ የሚላቸው አንዳንድ መከራዎች የዛ ጊዜ የደረሱበት ነው ይባላል። ባርናባስ መጥቶ እንደ አንድ ልጅ እኮ ነበረ እንዲህ የተለወጠ እና ምናውቀው የት ነው ያለው እሱ ብሎ ባርናባስ ሄዶ ከሀገሩ ከትውልድ ሀገሩ አምጥቶት ማህበር መሃል ቀላቀለው። የዛ ጊዜ ያኔም እኮ ጌታ ተገናኝቶ የዛ ጊዜ መንፈስ ቅዱስ ለየው፣ በስሏል ሰውየው። ሲናገር እኔ ማስተምረውን አለ፣ እኔ ከጌታ ነው የተማርኩት። ግን ከጌታ የተማረ ብዙ ጊዜ ሁሌ ሰዎች ህልማቸውን ራእያቸውን confirm ያደርጋሉ እንደ በስልጣን ቢሆንም አለቆች ለሆኑት ይላል፣ ኢየሩሳሌም ላሉት ለእነሱ ለማሳየት ሄድኩ ይላል። Check ያስደርጋል። ጳውሎስ ገላትያ ላይ ስታዩት ወንጌሉ እሱን ለውጦታል። ወንጌሉ አብሮት ያሉት ቲቶና ጢሞቴዎስን ለውጦታል። ወንጌሉ in case ይሄ ነገር የራሴ ፈጠራ እንዳይሆን አዲስ ትምህርት ምናምን ጀምሬ እንዳልሆን ብሎ ኢየሩሳሌም ሄዶ ይሄን ነው የምሰብከው አላቸው። ቀኝ እጃቸውን ሰጡት። እንዲህ አይነት እንትኖች ይፈልጋሉ፣ ጊዜ ይፈልጋሉ። በተለይ ወደ አገልግሎት ወደ መብረክ ሰዎችን ተለወጥ፣ ወንጌል እንደዚህ ነው ለማለት ጊዜ በጣም ያስፈልጋል። በራሱ መንገድ ጳውሎስ ለዛ ነው በእኔ ሁኔታ አለ፣ ጴጥሮስን አይደለውም ባርናባስን አይደለም። እንደዚህ አይነት ግጭት ታይበታል እኮ ምን ማንዋሸው ነገር። Paul bold ነው። እንደ ይሄ ነገር በፍጹም ወንጌል ላይ ይሄ ነገር መሆን የለበትም። የእሱ ወንጌል አሕዛብ ሆነ አይሁድ በአንድ መንፈስ በክርስቶስ ኢየሱስ የማዳን ስራ አንድ ሆነናል፣ አንድ table ላይ ቁጭ ብለናል ነው የሚለው። መጥቶ እንትኖች ሲመጡ አይመችም ላይኖሯቸው ምናምን ይሄ አይመቸውም። እሱ ፊት ለፊት ይናገር ነበር። ምናልባት ደግሞ የእነሱ side ም ሊኖር ይችላል፣ የነ ጴጥሮስ side ግን ቢሆንም ፖል እንዲህ ነው፣ እንደ ዮሐንስ አይደለም። ፖል እንደ ጴጥሮስ አይደለም። ፖል እንደ ጄምስ አለ። ጄምስ ደግሞ አለ በጣም strict የሆነ፣ በማንኛውም ነገር ምንም ስትፈልግ ውጣ የሚል፣ ሙት የሚል። አንተ እምነት አለ፣ እኔ ስራ አለኝ። ይህ ከባድ claim ነው። ስራ ከሌለ በቃ ውጣ፣ የሞተ ነው ስራ አሉ። ምንድን ነው አንተ አጋንንት ያምናሉ። በጣም ከባድ እኮ ንግግር ነው። አጋንንትም ያምናሉ፣ እንደውም ከአንተ እነሱ የሚለዩት ይንቀጠቀጡማል ይለዋል። እንዲህ አይነት እንትኖች አሉ። ማስተናገድ መቻል አለብን። Church የአንዳንድ በጣም ልቡ በፍቅር በቃ የተሰበረ ሰው እንዴት አይነት መጋቢ መሰለ እዛ ነው መሄድ ያለብህ የሚል አይነት ቅስቀሳ መቆም አለበት። ጊዜ ሊሰጣቸው ይገባል። እዛ ውስጥ ያሉ ሰዎች በእያንዳንዱ በጣም ቆንጆ እና በጣም እግዚአብሔርን የሚጠቅም ሕዝቡንም የሚጠቅም ስጦታዎች ሲበቅልባቸው እናያለን ብዬ አስባለሁ።
ልክ ነው። እንግዲህ ፕሮግራማችን ወደ ማጠናቀቅ ተቃርበናል። ዛሬ የተወራበት ጥቅል ሀሳብ ምንድን ነው? ቤተ ክርስቲያን ውስጥ የእውነት ሕይወት እንዲኖር ማስመሰልን የሚያበረታቱ አካሄዶችን መሄድ ማብቃት አለበት። ቤተ ክርስቲያን የምታቅፍ መሆን አለባት። የሰዎችን ልዩነት ማክበር አለባት። ኢየሱስ ላይ ወይም የስላሴ ትምህርት ላይ ሳይሆን እያለን ያለ ነው፣ ዋና ዶግማ የሆኑትን ትምህርቶች ሳይሆን ልዩነት እያለን ያለ ነው የ character ልዩነት፣ መጽሐፍ ቅዱስን ባልሻረ መልኩ ያሉትን ጤናማ character ኦችን ለሰው የመለወጥ እድል መስጠት አለባት ቤተ ክርስቲያን። በጊዜ ሰው ይታከማል እያለን ነው። ቤተ ክርስቲያን ምስኪን የሆኑ ሰዎችን የሚያገልል ነገር መሆን የለባትም። Class መፍጠር የለባትም። በቃ class ስንል በትምህርት ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በሰዎች የአለባበስ ሁኔታ ሊሆን ይችላል፣ በብሔራቸው ሊሆን ይችላል። Class መፍጠር የለባትም። እነዚህን ልዩነቶች በክርስቶስ በተሰራው እውነት ላይ አቻችላ ወይም አቀራርባ ልትይዝ ይገባታል የሚል ሀሳብ ነው ስንወያይ የነበረው። እንግዲህ ከውይይታችን ብዙ እንደተማሩ፣ ብዙ ሰዎች ብዙ እንደተጠቀሙ ተስፋ እናደርጋለን። በጣም ጥሩ ሀሳቦች ነበር ተጉዬ ሲሰጠን የነበረው። ወንድሜ ጀርሚም የሚገራርሙ ሀሳቦችን እያነሳ ነበረ። እኔ ተባርክ ያለው ይሄን ይመስላል እንግዲህ።
ጨርሰናል ፕሮግራማችንን። እንግዲህ የበረታችሁም እንደገና በርቱ፣ የደከማችሁም ደግሞ እግዚአብሔር ያነሳል፣ ያስቀጥላል። የበረታችሁ ሰዎች ያበረታችሁ ብቃታችሁም ጉልበታችሁም አይደለም፣ ማበርታት የሚችል የእግዚአብሔር ጸጋ ነው። እንኳን አበረታችሁ። የደከማችሁም ሰዎች ደግሞ ይኸው ጸጋ እናንተንም ደግሞ መልሶ ያበረታችኋል፣ ያቆማችኋል። ስለዚህ ጣት አንቀሳሰርም። የበረታን ካለን እየበረታን በእግዚአብሔር ጸጋ እንቀጥላለን። የደከምንም ደግሞ ካለን ድጋሚ እየተነሳን ደግሞ በእግዚአብሔር ጸጋ እንቀጥላለን። ስለ ሁሉ እግዚአብሔር የተመሰገነ ይሁን።
አሜን። ጨዋታ ፕሮግራማችን በሌላ ዝግጅት እስክትመለስ መልካም ጊዜ።
ቻው።
ቻው።
Thank you.